እርሱ አንተ ምን እባክህ። አይ መድኃኒዓለም።
እሱ ሰውዬ ግን ደግሜ ባገኘው ደስ ይለኝ ነበር። ግን የሆነ ደግመህ ማታገኘው አለ።
ለምን ነው የፈለገው ወንድማችን?
ባባባባ ዳዳዳዳዳዳ ኛኛኛኛኛኛኛኛ ያወራ የሆነ ነገር ይላል አይደለ? እሱ babbling ይባላል። ለምሳሌ ዝም ብለህ ብትል ልሳን አይደለም፣ babbling ይባላል።
ለምንድን ነው ሻማ ያደረግሽው? አምልኮ ነው ወይስ ምንድን ነው አለኝ። እና አልገባኝም ምን ለማለት ፈልገ ነው ስለው፣ አይ አምልኮ ነው ወይስ ምንድን ነው አለኝ። ከዛ አይ እኔ አላቅም፣ ማለት ኦርቶዶክስ ነኝ ግን አላቅም፣ ከኔ በላይ የሚያውቁ ሰዎች አሉና እነሱን ጠይቅ ነው ያልኩት።
ወደ ልሳን ከመምጣታችን በፊት ቅድም ላይ አንድ ነገሮች ያላስተካከልካቸው ነገሮች ነው።
ይሄኛውን ጨርሰናል። ይሄኛውን ጨርሰናል።
እንቀጥላለን።
ተምዬ እችኛዋን ጨርሰን ጨርሰን።
ወደ በቃ ጨርሻለሁ። በቃ አውቄያለሁ። ሙሉ ወንጌል ነው ሃይማኖት ሙሉ ወንጌል ነው።
አይ ፈለገ በዚህ ጉዳይ ላይ ይቅርታ መጠየቅ አለበት።
ገብቶኛል።
ሂድ አትውረድ ታች ረዘ
ያመኑትም እነዚህ ምልክቶች ይከተላሉ፣ አጋንንትን ያወጣሉ።
በልሳን ይናገራሉ ማለት ምን ማለት ነው?
አዲስ ቋንቋ ማለት ነው።
አዲስ ቋንቋ። ስለዚህ ሐዋርያት አዲስ ቋንቋ ተናግረዋል አልተናገሩም?
ይሄ የምድራዊ ቋንቋን አለማወራለን።
ቆይ ስማኝ፣ አንዴ አንዴ ስማኝ፣ ስማ፣ ቆይ መጀመሪያ ቀጥታ መልስልኝ።
የእሱንማ ተናግረዋል።
በልሳን ተናግረዋል ማለት በአዲስ ቋንቋ ሐዋርያት ተናግረዋል አልተናገሩም?
ተናግረዋል።
ተናግረዋል አይደል? ሰው ሰምቷል አልሰማም?
የገዛ ሐዋርያት ስራ 2 ላይ ያለው አዎ ሰምቷል፣
እኮ ሰምቷል አልሰማም ሰው?
ሰምቷል።
ስለዚህ የመንፈስ ቅዱስ ልሳንን ለሐዋርያት የመስጠቱ ዓላማ ምንድን ነው?
ለማነጽ ከእግዚአብሔር ጋርም ለማውሪያ።
ማንን ለማነጽ?
ህዝቡን ነዋ።
ኑ በብርሃኑ ተመላለሱ ተመላለሱ ኑ በብርሃኑ ተመላለሱ።
እርሱ አንተ ምን እባክህ። አይ መድኃኒዓለም።
እሱ ሰውዬ ግን ደግሜ ባገኘው ደስ ይለኝ ነበር። ግን የሆነ ደግመህ ማታገኘው አለ።
ለምን ነው የፈለገው ወንድማችን? ለምን ነው የፈለገው?
እ?
አይ ደግሞ በጣም እውነት ፍትህ ለተመስገን ብለን አስባል።
ደግሜ ማታገኘው
የሆነ ነገር ተፈጥሮ ቢሆን አንተ ላይ ፍትህ ለተመስገን ቲክቶኩ በአጠቃላይ።
በመድኃኒዓለም ስም ኧረ በመድኃኒዓለም አንተ ተው፣ በጌታ ተው።
እፎይ፣ ዛሬ ሰራውለት ይሄ መንፈስ ቅዱስ የራቀው ልጅ እ?
በለው እኔ እደግፍሃለሁ። ዛሬ ከአንተ ጋር ነኝ።
በምን ነው ከኔ ጋር የሆንከው?
በሀሳብ ሁሉ ልደትን በምትሄድበት ሁሉ ከአንተ ጋር ነኝ።
ተው እሱን ተው። አይ በጣም እጅና ጓንት ነን አላችሁ እኮ አሁን እኮ ከልደት ጋርማ በጣም በጣም ተጎዘጎዝክ።
አይ፣ በነገራችን ላይ ልብሱን እኔም ልክ እንደሱ መስሎኝ ነበር ሀሳቡ ላይ። አሁን አንተ ስታስረዳኝ እንጂ ያው ተማሪ አይደለሁም። ያው ጁማ መሄድ ነው የሚመስለው ሲለኝ እሺ በቃ አርብ መስሎት ይሆናል ብዬ መስጊድ ነው የሚሄደው ብዬ አሰብኩኝ እኔ።
አሁን okay፣ አሁን ጀመርክ ማለት ነው ወንድማችን።
አይደለም ሲል ነው አልኩኝ። ግን አንተ ስታስተካክለኝ ተመለስኩ። አሁን ልክ ነህ፣ ልክ ነህ።
ጀመርክ አይደለ? አንተ የትራፊክ ፊሽካ የምትመስል ሰውዬ፣ አንተ የትራፊክ ፊሽካ የምትመስል ሰውዬ ጀመርከኝ ማለት ነው።
አይደለም።
እንደሆነ ውይ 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 ውይ፣ ቅዱስ ሚካኤል ተው ተመስገን፣ ተው እንዳልገለጥብህ፣ ተው ተው። Okay፣ ከገባን አይቀር እስኪ አንዳንድ ነገሮችን አንስተን ምናምን እንውጣ። ተወዳጆች፣ እንግዲህ እንደ እግዚአብሔር መልካም ፈቃድ ከሰኞ ጀምሮ ምናልባት ጌታ ከረዳን ነገ ምናምን አንድ ቪዲዮ እንሰራለን እና አንድ እኔ comment የምጽፉ ሰዎች እኔ እግዚአብሔር ምስክሬ ምን አይነት መንፈስ እንዳለባቸው እኔ አላውቅም። ለማንኛውም አንድ ቪዲዮ እንሰራለን። ያ ቪዲዮ ምንድን ነው? በባለፈው እንደምታስታውሱት በፕሮቴስታንት ወንድም እህቶቻችንን በአራቱም አቅጣጫ ያሉ ፕሮቴስታንት እህቶች ወንድሞች በአጠቃላይ ጠርተን ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ ታምናላችሁ ወይ ብለን እድል ሰተናቸው ነበር እና እነሱ መጥተው አዎ ይህ ትምህርት ይህ ትምህርት ብሎ እንዲያነሱ እድል ሰጥተን ነበረ። ያው ሲነሱ የነበሩትን ሀሳቦች ተመልክታችኋል። So በቀጣይ ሰኞ ጀምሮ እንደ እግዚአብሔር መልካም ፈቃድ የፕሮቴስታንቲዝም ትምህርት ሰው ሰራሽ ትምህርት ነው ብለን live stream እንገባለን እና በጣም ብዙ ሰው ሰራሽ ትምህርቶች አሉ። በነገራችን ላይ በጣም ብዙ የምናነሳቸው እና ትምህርታችን ሰው ሰራሽ አይደለም የሚሉ ፕሮቴስታንቶች ካሉ መጥተው እንደ እግዚአብሔር መልካም ፈቃድ መጥተው ሀሳቦቻቸው ማንሳት ይችላሉ። የፕሮቴስታንቲዝም ትምህርት ሰው ሰራሽ ትምህርት ነው ስንል mood እየያዝን እየቀለድን ሳይሆን ከመጽሐፍ ቅዱስ እውነት የራቀ፣ መጽሐፍ ቅዱስ መሰረት የሌለው ትምህርት አላቸው። ለምሳሌ ከልሳን ጋር ተያይዞ ያላቸው ትምህርት ሰው ሰራሽ ትምህርት ይባላል። እውነተኛ የመጽሐፍ ቅዱሱ ትምህርት ልሳን የተገለጠ ቋንቋ ነው። ልሳን ምን ያለ ቋንቋ ነው? የተገለጠ ቋንቋ ነው። በፕሮቴስታንቲዝሙ ቤት ደግሞ ያለው ደግሞ ልምምድ ክርስቲያኖች ወንድሞች ሰው ሰራሽ ልምምድ ይባላል። ሰው ሰራሽ ትምህርት ነው። ልሳን ስድ ንባብ አይደለም። በደንብ አዳምጡ። ልሳን ስድ ንባብ አይደለም፣ የተገለጠ ቋንቋ ነው። ለምሳሌ ተመስገን የጌታ ልጅ የሚለውን ቃል ስታነቡት የፊደላት ስብስቦች ናቸው። እነዚህ የፊደላት ስብስቦች ደግሞ ስርዓት ያለውን ቃላትን ይመሰርታሉ። ስለዚህ አሁን ይሄ ቋንቋ ተብሎ ይጠራል። የተገለጠ ቋንቋ ነው። ነገር ግን እዚህ ተመስገን የጌታ ልጅ የሚለው ቦታ ላይ ጸፑ ጲጣ ጭኝቆ የሚል word ቢቀመጥ አሁን ይሄ የተገለጠ ቋንቋ ይባላል ወይ? በፍጹም። ይኸው ስድ ንባብ ይባላል በአማርኛው ማለት ነው። በአማርኛ የሰዋስው ትምህርት ስርዓት ምን ተብሎ ይጠራል? ስድ ንባብ ተብሎ ይጠራል። So በፕሮቴስታንት ቤተ እምነት ውስጥ ያሉት ልምምዶች በአጠቃላይ ሰው ሰራሽ ትምህርቶች ናቸው ምንለው ለዛ ነው። ለምሳሌ ራባጃራባባባባ ሀርጋዱላ ሪቢቢቢቢቢቢቢ ሸሬቤቤቤቤቤ እነዚህ አሁን ምንም አይነት ትርጉም የሌለው ስድ ንባብ ነው። Okay፣ ምንም አይነት ትርጉም የሌለው ማለት ነው። ይሄ እንዲህ አይነቱ church ውስጥ ያለው ልምምድ ደግሞ መጽሐፍ ቅዱስ ነው ብሎ የሚሞግት ሰው ካለ ደፈር ብሎ መምጣት ይችላል። Okay፣ ያው መምጣት የማይፈልግ እሱ ችግር የለውም። ከዛ ውጭ ግን አሁን እንዲህ አይነት ልምምዶች ይሄ ዝም ብሎ አጋንንታዊ ልምምድም ሰው ሰራሽ ትምህርትም ተብሎ ይጠራሉ። አጋንንታዊ ልምምድም ልንላቸው እንችላለን by the way። እና እንደዚህ አይነት ልምምዶች ሰው ሰራሽ ትምህርቶች ይባላሉ። መጽሐፍ ቅዱሳዊ መሰረት የሌላቸው ሰው ሰራሽ ትምህርቶች ናቸው። እንደውም አሁን እድል እንስጥ በልሳን ዙሪያ። ልሳን የተገለጠ ቋንቋ ነው እና በልሳን ዙሪያ በፕሮቴስታንት አዳራሽ ውስጥ ያሉት ልምምዶችን ፕሮቴስታንቶች ወንድሞች ከየት እንዳመጡ ማስረጃ እንዲሰጡን እንፈልጋለን። እንደውም እኔ አሁን የተወሰኑትን እዚሁ በመጽሐፍ ቅዱስ የማስረጃ ሲመልሱ እንድትመለከቱ እንድታደምጡ እፈልጋለሁ። እሺ፣ እንዲህ አይነት word ኦች ደግሞ አለው ስድ ንባብ ናቸው። ልሳን የተገለጠ ቋንቋ እንጂ ስድ ንባብ አይደለም። ዝም ብሎ የሆነ ሰው ሄዶ ጸፑ ጲጣ ጨኝቆ ራባጃራባባባባ ሪቢቢቢቢቢ ሃርጋዱላ ሼሬቤቤቤቤ ምናምን የሚለው አይነት አይደለም፣ አይደለም፣ እንደዚህ አይነት አይደለም። Okay፣ የተገለጠ ቋንቋ ነው። ልክ እኛ እንደምናወራው ማለት ነው። እኛ እንደምናወራው አይነት ስርዓት ባለው መልኩ የሚወራ ነው ልሳን እንጂ ስድ ንባብ አይደለም። እና ልሳን ስድ ንባብ ነው ወይንስ የተገለጠ ቋንቋ ነው? ጥያቄያችን ነው። መልስ ያላችሁ ፕሮቴስታንቶች ካላችሁ አንዳንድ ቁጥር ጻፉልን። እስኪ ትንሽ እንስማ አይደለ ተሙዬ? ትንሽ እንስማ፣ ትንሽ እንዝናና።
አዎ እንስማ ዲያቆንዬ። የሚገቡም ካሉ ፕሮቴስታንቶች ልሳን ምን እንደሆነ፣ ልሳን ቋንቋ ከሆነ ቋንቋውን እኛም እንቀበላለን። ግን ልሳን መንፈስ ቅዱስም ከሆነ ደግሞ ገብተው ቢያስረዱን የተወሰነ፣ እኛ ደግሞ እንጠይቃቸዋለን። ዲያቆንዬ።
ግድ ነው። በጤና የኖርኩት በሰላም ያኖርኩት ሞልቶ የፈሰሰ አይደለም። እሺ፣ ቻፒ የሚል account ይሰማል። ኦርቶዶክስ የሆናችሁ እህቶች ወንድሞች አንዳንድ ቁጥር አጻፉ። ፕሮቴስታንቶቹ ነው ጻፉ ያን ፕሮቴስታንት የሆናችሁ አንዳንድ ቁጥር ጻፉ ሲባል ፍሬ የማርያም የሚል account አንድ ቁጥር አጻፊ። እሺ፣ ለምንድን ነው የምትወርዱት?
ከገባችሁ አትውረዱ፣ ከገባችሁ አትውረዱ። ለሚባል ለመወያየት ስለሆነ ካልሆነ እንትን አትበሉ።
ልሳን የተገለጠ ቋንቋ ንባብ ነው።
እኛ ጋር
እንዴት በጣም ደስ የሚል ርዕስ ነው። እግዚአብሔርን
በጣም።
ሲሳይ ነበር ይህን ርዕስ መስማት የነበረበት። እሺ።
ፍርቱና የሚል አለ ዲያቆንዬ፣ እንዲልስባት ብዬ አልቻልኩም። አንተ ሳባት፣ በተደጋጋሚ አንድ ቁጥር ትጽፋለች።
እሺ፣ moderator ኦችን ካዩት ያስገቧታል ምናምን ነገር እንትና account ቷ እንትን ነው፣ ምን የሚባለው private ነው እና invite ማድረግ አይቻልም። እንደዚህ አይነቱን account invite የምናደርጋችሁ ቶሎ ቶሎ ገቡ። ሳልነግር የሚያስፈልገኝ ታውቃለህ፣ ሳልጠ የሚያስፈልገኝ ታውቃለህ። እሺ ትዕግስት።
ሰላም።
እሺ እንደምን አለሽ? ከየት ቤተ እምነት ነው የመጣሽው?
ይመስገን። እኔ ኦርቶዶክስ ነኝ፣ ግን አንድ ጥያቄ መጠየቅ ፈልጌ ነው።
እሺ ለምንድን ነው ፕሮቴስታንት ሆናችሁ አንዳንድ ቁጥር ጻፉ ሲባል ፕሮቴስታንት ነኝ ብለሽ አንድ ቁጥር ጻፉ?
ይቅርታ፣ no፣ አይ እንደዛ አላልኩም፣ ግን ትላንት የሆነ ልጅ የሆነ ነገር ስላለኝ ለራሴም ግራ ስለገባኝ ማወቅ ስለፈለኩ ነው።
እኮ አሁን ማወቅ ለምን ፈለግሽ እኮ አይደለም ጥያቄ ትዕግስት። ማወቅ ለምን ፈለግሽ ሳይሆን ፕሮቴስታንት ነኝ ብለሽ ለምን አንድ ቁጥር ጻፍሽ?
No፣ ፕሮቴስታንት ነኝ እኮ አላልኩም፣ እየጻፍኩልህ ነበረ ነገሩ
ምንም ነገር አልጻፍሽም። ፕሮቴስታንት የሆናችሁ አንድ ቁጥር ጻፉ ስንል አንድ ቁጥር ጽፈሻል። በጣም እያስጠላኝ ያለ እንዲህ አይነት ልምምድ ስለሆነ ማለት ነው። የጠየኩሽ ጥያቄ ያንን ነው። አሁን ጥያቄሽን አትጠይቂ ወይም ደግሞ አትረጂ አይደለም እኛ ያልነው። ፕሮቴስታንት የሆናችሁ አንዳንድ ቁጥር ጻፉ ሲባል ፕሮቴስታንት ነኝ ብለሽ ደጋግመሽ አንድ ቁጥር ለምን ጻፍሽ?
ለእሱ እሺ ይቅርታ።
እዚህ ውስጥ ያላችሁ ኦርቶዶክስ የሆናችሁ እህቶች ወንድሞች፣ guest ላይ ለመግባት ብላችሁ ፕሮቴስታንት ነን ብላችሁ አንዳንድ ቁጥር የምትጽፉ ከሆነ እኔ በቀጥታ ነው እሺ የማስወረደው። እንዲህ አይነት በጣም ኦርቶዶክስ ልብ ሊኖረን ይገባል። Please እባካችሁ፣ በጣም የምጠላው ነገር ነው። እንደዚህ እንትን እንዳትሉ please፣ በቃ አያስፈልግም። ራሳችሁን ሆናችሁ ነው መምጣት ያለባችሁ። ልክ እንደ ፕሮግራማችን no ኦርቶዶክስ የሆኑ እህቶች ወንድሞች ከስር comment ላይ ጥያቄ ነበረን ብለው እየጻፉ ነው። እስቲ ለእነሱ እድል እንስጥ እንላለን። በተደጋጋሚ ግን አንዳንድ ቁጥር ጽፎ ፕሮቴስታንት ነኝ ብሎ መግባት ደግሞ ይህ ስርዓት አልበኝነት ነው፣ ትክክልም አይደለም። እህታችን ምንድን ነበረ ጥያቄሽ?
ትላንት ቴሌግራም ላይ story አድርጌ ነበር፣ ሚካኤል አልነበረ እና ሶስት ሻማ የሚበራበት የስዕል አድኖ የሚካኤል profile አድርጌ ነበረ፣ story ውስጥ አድርጌ ነበር እና የሆነ ልጅ አላውቀውም፣ በተደጋጋሚ ያየኛል story ማድረጋቸውን እና ለምንድን ነው ሻማ ያደረግሽው አምልኮ ነው ወይስ ምንድን ነው አለኝ እና አልገባኝም ምን ለማለት ፈልገህ ነው ስለው አይ አምልኮ ነው ወይስ ምንድን ነው አለኝ።
ከዛ አይ እኔ አላቅም፣ ማለት ኦርቶዶክስ ነኝ ግን አላቅም፣ ከኔ በላይ የሚያውቁ ሰዎች አሉና እነሱን ጠይቅ ነው ያልኩት። የኔ መልስ ማለት ነው። ማለት ማላቀውን ነገርም እንዲህ ነው ብዬ አምልኮ ነው ማለትም አልፈለግኩም፣ የሆነ ነገርም ማለትም አልፈለግኩም። Just ሚካኤል ነው እና በቃ ያንን አስቤ ነው እንደዛ የሆነው እና ግራ ገባኝ። ለእኔ ራሱ ጥያቄ ሆነብኝ ያ ነገር ማለት ነው።
እሺ መልካም። ሻማ ማብራት አምልኮ ነው ወይ ነው አይደለ ጥያቄው?
አዎ።
Okay፣ ሻማ ማብራት አምልኮ አይደለም። ለምሳሌ በሀዘን ቦታዎች ላይ አንድ ሰው ከዚች ዓለም ድካም ሲያርፍ የእሱ ፎቶ በሀዘን ቦታው ላይ በለቅሶ ቤቱ ላይ ተቀምጦ ሻማ ይበራል። ሰውየውን አመለኩት ማለት ነው? አይደለም። በአንዳንድ ጊዜ እዚህ ውስጥ ያላችሁ ኦርቶዶክስ እህቶች ወንድሞች፣ እንዲህ አይነት ሰነፍ የሆነን ጥያቄ የሚጠይቁ ሰዎችን እንደ ስንፍናቸው ብትመልሱላቸው መልካም ነው። ሻማ ማብራት አምልኮ ነው ካለ አንድ ሰው አምልኮ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ መስጠት አለበት። Okay፣ ሻማ ማብራት አምልኮ ሆኖ አያውቅም። ለምሳሌ እኛ በቅድስት ቤተክርስቲያናችን ሻማ ስናበራ፣ ጧፍን ስናበራ ራሱን የቻለ ትርጓሜ ያለው፣ ራሳቸውን የቻሉ እያንዳንዱ በቤተክርስቲያናችን ውስጥ ያሉት ንዋያት በአጠቃላይ ራሳቸውን የቻሉ የየራሳቸው የሆነ ትርጓሜ ያላቸው። ከዛ ውጭ ግን አምልኮ ሆኖ አያውቅም። Okay፣ በቅድስት ቤተክርስቲያናችን መብራት እያለ፣ ትልልቅ ፓውዞች እያሉ እኛ ጧፍን እናበራለን። ያ ምንን ስናመለክት ነው? እግዚአብሔር አምላክ የመላእክት አለቃ ቅዱስ ሚካኤልን ልኮ የእስራኤልን ሕዝብ በደመና ከልሎ ከጠላቶቻቸው ቅዱስ ሚካኤልን እንደ ፀሐይ እንደ ብርሃን አድርጎ ከፊት እየመራ ቀይ ባህርን እንዳሻገራቸው ስናጠይቅ፣ አዎ ሻማ እናበራለን፣ ጧፍም እናበራለን። አሁን ጧፍ የምናበራበት ግን ትርጉሙ ከዛ ሀሳብ አንጻር የመነጨ እንጂ አምልኮ ሆኖ አይደለም። ሻማ ማብራት ግን አምልኮ ነው የሚል ሰው ካለ ባጭሩ ሻማ ማብራት አምልኮ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ሰጠን ማለት በቂ ነው። ሲቀጥል ደግሞ በለቅሶ ቦታዎችም ጭምር ቅድም ነግሬያችኋለሁ። ለምሳሌ ለቅሶ ቦታዎች ላይ ሻማ እንዲሁ ዝም ብሎ ይበራል። Okay፣ ያ ሰው የምንም እምነት ተከታይ ይሁን፣ ፕሮቴስታንትም ይሁን ምንም ይሁን፣ እንግዲህ በሀገር ቤት ባህል ከተመለከታችሁ ከሰውየው ፎቶ ፊት ለፊት ሻማ በርቶ ቁጭ ይደረጋል። ያንን ሰው አመለኩት ማለት ነው? አይደለም። ያንን ሰው አመለኩት ማለት አይደለም። እንዲህ አይነት የቤተክርስቲያን ትምህርትም የለም። ሻማ ማብራት ግን አምልኮ ነው ካለች ግን አንድ ማስረጃ ስጠኝ ማለት ለምሳሌ የአምልኮ ስግደት አምልኮ ነው። የአምልኮ ስግደት የሚገባው አምላካችን እግዚአብሔር ብቻ ነው። መጽሐፍ ቅዱስ ይህን ሀሳብ በምልአትና በስፋት ይናገራል። እና የአምልኮ ስግደት አምልኮ አይደለም ካለ አንድ ሰው ይኸው መጽሐፍ ቅዱስ የአምልኮ ስግደት የሚገባው ለእግዚአብሔር ብቻ እንደሆነ ይናገራል። ስለዚህ የአምልኮ ስግደትማ አምልኮ ነው። ስለዚህ እንዲህ እያደረጋችሁ ያላችሁት ነገር ስህተት ነው ብሎ ያንን ሰው መምከር ማስተማር ይቻላል። ለድንጋይ፣ ለጨረቃ፣ ለፀሐይ፣ ለከብት፣ ለከርከሮ የሚሰግድ ሰው ቢኖር ከፈጣሪ ከአምላክ በቀር ሌላ ነገር አትስገድ ይላል መጽሐፍ ቅዱስ ብሎ በማስረጃ ማሳየት ይቻላል። ለምሳሌ ኦሪት ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች ከውሃ ውስጥ ካለው የማናቸውን ምሳሌ ለአንተ አታደርግ፣ አታመልካቸው፣ አትስገድላቸውም ይላል። Okay፣ so በዚህ የመጽሐፍ ቅዱስ መሰረት ሰዎች ለማንኛውም አይነት ቅርጽ ላለው ነገር ቀርጸው ጠርበው ሊሰግዱ አይገባም። ይህንን ማን ነው የተናገረው? መጽሐፍ ቅዱሳችን። ከዛ ውጭ ግን ሻማ ማብራት አምልኮ ነው የሚል ሀሳብን መጽሐፍ ቅዱስ ተናግሮ አያውቅም። Okay፣ ሻማ ማብራት አምልኮ ነው የሚል በፍጹም። ግን እንዲሁ በስርዓቶቻችን ቅድም እንዳልኳችሁ በመጽሐፍ ቅዱሳችን ላይ ያሉትን ሀሳቦች express የምናደርግባቸው መንገዶች አሉ፣ በምልክት የምንሰብክባቸው ማለት ነው። ለምሳሌ እናሸበሽባለን። ስናሸበሽብ ምን እያደረግን ነው? ጌታችን ኢየሱስ ክርስቶስ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ ክፉ አይሁዶች ወዲያ ወዲህ እያደረጉ እያንገላቱት እንደወሰዱት እያሰብን ከሕማሙ ጋር እየተባበርን እጆቻችንን እናሸበሽባለን። ስንዘምር በዝማሬያችን ከሕማሙ ጋር እንተባበራለን። አያችሁ፣ የእኛ ዝማሬ ሰይጣናዊ ጭፈራ አይደለም። የእኛ ዝማሬ ኒክሽኒክ አይደለም። አስረሽ ምቹ አይደለም። የእኛ ዝማሬ ስርዓት ያለው ነው። Okay፣ ስናሸበሽብ ግን ልክ እጆቻችሁን ከግራ ወደ ቀኝ እያደረጋችሁ የሚል ስርዓት በመጽሐፍ ቅዱስ የተጽፎልን ነው ወይ? አይደለም። ይሄ ቤተክርስቲያን ራሷ የምታዘጋጀው ስርዓት ነው። በመጽሐፍ ቅዱስ ላይ የክርስቶስ ኢየሱስ ሕማም የተገለጠበትን መንገድ እኛ express እናደርገዋለን፣ በአካል እንቅስቃሴ ማለት ነው። ከዛ ደግሞ እናጨበጭባለን። ስናጨበጭብ ሿ ሿ ሿ ሿ የሚል ድምፅ እንዲወጣልን ፈልገን አይደለም እናጨበጭበው። ስናጨበጭብ ደግሞ ካሸበሸብን በኋላ የምናጨበጭበው አባ ሕርያቆስ የሚፈራ ግሩም ነው፣ በእኛ ዘንድ ግን ትሑት ነው ያለው ጌታ። Okay፣ ቅዱሳን መላእክት ዘንድ የሚፈራው ያ ኃያል አምላክ በሰው እጅ በጥፊ መጸፋቱን እያሰብን እናሸበሽባለን። በሰው እጅ በጥፊ መጸፋቱን እያሰብን ማነው እናጨበጭባለን። በተመሳሳይ ያንን ብርሃንም የምናበራው የእስራኤልን ሕዝብ እኛ እስራኤል ተብለን እንጠራለን። እስራኤል ሀገር ሰርታ፣ ድንበር አጥራ፣ ሕገ መንግስት አጽንታ አስቀምጣ ያለችው ሀገር ብቻ ሳትሆን የእግዚአብሔር ሕዝብም እስራኤል ተብሎ ይጠራል። So የእስራኤልን ሕዝብ ከነበሩበት ባርነት ነፃ ያወጣው ጌታ መልአኩ ሚካኤልን ልኮ እንደ ብርሃን ከፊት በደመና እየመራ እንደወጣቸው እያሰብን እኛም okay ሻማን እናበራለን። ያንን ብርሃን የሚያጠይቅ ማለት ነው። ከዛ ውጭ ያንን ነገር express የሚያደርግ ነገር፣ የሚያጠይቅ ነገር ያው እናስቀምጣለን፣ እናሳያለን እንጂ ይሄ አምልኮ ነው የሚል ሀሳብ ፈጽሞ የለውም። በፍጹም እንደዚህ አይነት ሀሳብ የለውም። እታችን ለሌላው ጊዜ አምልኮ ነው ብለው የሚጋተት እንደዚህ የሚያዝግ ሰው ሲመጣ ይሄ ብዙ የመጽሐፍ ቅዱስ እውቀት የሌላቸው ሰዎች ስለሆኑ ምን ታደርጊያለሽ? እስቲ አምልኮ እንደሆነ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠኝ ማለት።
አዎ ልክ ነህ። አይ እኔ ሲጀመር ብዙም አላወራሁትም። እኔ ከማለቴ እኔ አላቅም፣ ከኔ በላይ ያሉትን ማወቅ ከፈለክ ጠይቅ ነው ያልኩት። መልሱ ይሄን የሰጠሁት እና ማወቅ ስለፈለኩ ነው የገባሁት። ይቅርታ ደግሞ በእንትን ላይ ስንትል ስላልኩኝ አመሰግናለሁ።
እሺ፣ እግዚአብሔር ያክብርልን።
አሜን።
በነገራችን ላይ እኔ ከስዕላት ጋር ተያይዞ እኔ ችግር ያለባችሁ ፕሮቴስታንቶች ወንድሞች I don't know እንዴት አድርገን እናንተ ማስረዳት እንዳለብን። በነገራችን ላይ እግዚአብሔር የተመሰገነ ይሁን፣ ስዕላትን የሚቀበሉ ፕሮቴስታንቶችን እየፈጠርን ነው አሁን ላይ። በእውነት እግዚአብሔር ክብሩን ይውሰድ። ስዕላትን የሚቀበሉ ፕሮቴስታንቶችን እየፈጠርን ነው። በእውነት አምላካችን እግዚአብሔር ስሙ የተመሰገነ ይሁን እና ሳይረፍድባችሁ እናንተም ይህን ትምህርት ዝም ብላችሁ ተቀበሉት። Okay፣ ዝም ብላችሁ ተቀበሉት። ከገሱ ልክፈትላችሁና በልሳን ዙሪያ መልስ መስጠት የምትፈልጉ ፕሮቴስታንቶች ካላችሁ እድል ስጡ፣ ቶሎ በሉ። ልሳን የተገለጠ ቋንቋ ነው ወይንስ ስድ ንባብ ነው? ጥያቄያችን ይሄ ነው። መልስ መመለስ የሚችል ፕሮቴስታንት ካለ እድል እሰጣለሁ። No፣ አንዳንድ ቁጥር አጻፉ። ገስ ስትልኩ አስገባችኋለሁ። ልሳን የተገለጠ ቋንቋ ነው ወይንስ ስድ ንባብ ነው? ልሳን እስቲ አንድ ጊዜ በድምፅ ብቻ ላሰማችሁ፣ በድምፅ ብቻ ላሰማችሁ። ምን ይመስላችኋል? እሺ። ካሜራውን ትልበልና እሺ እናዞረውና ያ እሺ ልሳን የተገለጠ ቋንቋ ነው ወይንስ ስድ ንባብ ነው?
ውስጥ ህፃን ልጅ በበበበ ዳዳዳዳዳዳ ኛኛኛኛኛኛኛኛ ያወራ የሆነ ነገር ይላል አይደለ? እሱ babbling ይባላል።
ሜክሪሊቪኒሚንታራላባሺክራባባባ።
ለምሳሌ ዝም ብለህ ብትል ልሳን አይደለም፣ babbling ይባላል።
ምንድነው እሱ? ምንድነው የሙጥቁላ?
ማክሪል ቪኒሚንተረለበሼክ ረለበባ ኢለቨነመንተር ዶናማሼክ ረበበበበበ።
ሪባባ ሸሌ ባራማታ ፓራባባ ሸሌ።
ዤሌብሬዲያክራዶሳቲ።
የሰማይ ቋንቋ።
ሪባባ ሸሌ ባራማታ ፓራባባ ሸሌ።
ዤሌብሬዲያክራዶሳቲ።
ሁል ጊዜ አምስት ፊደል ብቻ የምታወራ ከሆነ፣ ሁል ጊዜ አምናም ካቻምናም ዘንድሮም የሆነች አምስት ፊደል እሷ እንድትረዝም አጃቢ ታስገባለህ። ሀሌሉያ። አሁንም እሷን ትላለህ፣ ሀሌሉያ። አሁንም እሷን ትላለህ፣ ሀሌሉያ። ስንከታተልህ እሷን ብቻ ነው የምትለው። መጨረሻ ወይ ሳ ነው ብዙ ጊዜ ወይ ዳ ነው የምትሆነው።
ራምባርኖኒ ዛልቫርጆና ካማርቶቬኒያ።
ሪባባ ሶሎራባታራባባስ ሸሌሬ ባባ ሸሌሬ።
እሺ፣ በዚህ ዙሪያ እነዚህ አሁን የተባሉት word ኦች የተገለጡ ቋንቋዎች ናቸው ወይንስ ስድ ንባቦች ናቸው የሚለውን ነው የምንጠይቀው። እሺ። እሺ፣ ልሳን፣ ይቅርታ በጣም እሺ፣ ተወዳጆች ይቅርታ። ልሳን የተገለጠ ቋንቋ ነው ወይንስ ስድ ንባብ ነው? ለፕሮቴስታንት እህት ወንድሞች እድል እሰጣለሁ። ያው በቻላችሁት አቅም በመጽሐፍ ቅዱስ የማስረጃ እንደምትመልሱ ተስፋ እናደርጋለን። ብሬ እንዴት ነው?
Broski ፈሌ እንዴት ነህ? ደህና ነህ ወይ? ተሜ እንዴት ነህ?
መምህር ሰላም ብያለሁ። መምህር እንዴት ኖት? ብርዬ?
እንዴት ነው ታልክ ተሜ? ተው።
እግዚአብሔር ይመስገን። ጂላ ባጃላ ቡራ ብያለሁ በሰላምታ።
ኧረ በጣም እየሳኩ ነው። ድገመው በእናትህ ፈሌ።
ሰባ ሰባ ፈለገ በኋላ እንሄድበታለን። ፕሮቴስታንቶች ካስገባ በኋላ ስለ ልሳን የተወሰነ።
እሺ፣ መቅደስ ይሰማል?
ይሰማል። ሰላም ፈለገ።
እግዚአብሔር ይመስገን። ቤተ እምነት ነው የመጣሽው?
ኦርቶዶክስ ግን ተሙን ስለ ፕሮቴስታንት
ታች ወደዚህ ኦርቶዶክስ የሆናችሁ ሰዎች አትላኩ ብያለሁ። እሺ። እንደው ዝም ስንል እንደ ሞኝ የምትቆጥሩት ነገር። እሺ ዴተሞ ድምፅ ታፍኗል። ዴተሞ እሺ፣ ታች ወረድ። እሺ ወላ ቶሎ ቶሎ የማይመልሱም ከሆነ ታች ነው የማስወርደው። Okay፣ እሺ፣ አሌክስ፣ አሌክስ። እኔ እኮ የምትፈሩበትን ሀሳብ ባትገቡበት ይሻላል። ጂ guys። እሺ፣ እንዲህ ወደደኝ። እንዲህ ወደደኝ።
አቤት አቤት።
እሺ፣ ማንን በል ስምህ?
እንዲሁ ወደደኝ።
እሺ፣ እንዲሁ ከየት ቤተ እምነት ነው የመጣው?
ክርስቲያን ነኝ።
እኮ የትኛው? እኮ ምን አይነት ክርስቲያን?
አይ በቃ ለጥያቄ እኮ መልስ እንሰጣለን። ምን እኔ ወንጌል አማኝ ነኝ። አምኜ ዳንኩ።
የወንጌል አማኞች የሚባል ማህበር እንጂ ቤተ እምነት የለም።
አለ አለ አለ። አንተ አታውቀውም። ለዛ ነው አንተ ስለማታውቅ ነው።
ላሳየህ ምን የማላውቀውን ነገር ታርመኛለህ። ማህበር ነው ያለው፣ የኢትዮጵያ ወንጌላውያን ቤተክርስቲያናት ማህበር ተብሎ በስሩ አባል ቤተ እምነቶች ተቀምጠው አሉ። ከዛ ውጭ ግን የሚባል ቤተ እምነት የለም።
እሺ ይታያችኋል አይደል? እሺ ወንድማችን አሁን mic ን ክፈተው። እዚህ ጋር የኢትዮጵያ በደንብ ላቅርብላችሁ። ምን ይላል? የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አባል ቤተ እምነቶች። Okay፣ የማህበር ስም ነው ማለት ነው። ከዛ በውስጡ ስንት ቤተ እምነት አለ? ይኸው እዚህ ድረስ ይታያችኋል አይደል? 64፣ ከአንደኛ ጀምሮ 64 ቤተ እምነቶች እዚህ ላይ ተቀምጠዋል። ወንድማችን አሁን mic ን ክፈተው። እያወራ ከሆነ አይሰማም። እሺ mic ን ክፈተው። ስትቀብጥ ጊዜ mic ን mute አድርገነው ነበረ።
መጀመሪያ ጥያቄ የለህም? መጀመሪያ ያዘጋጀው ጥያቄ
ከየት ቤተ እምነት ነው የመጣው? ከየት ቤተ እምነት ነው የመጣው? የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት የማህበር ስም ነው። እዛ ውስጥ 64 ቤተ እምነቶች አሉ። ከነዚህ ውስጥ የአንተ ቤተ እምነት የትኛው ነው?
እሱ ደግሞ የአንተ ተረት ነው። እሱ
የኔ እንዴ ይሄ ነው። ይሄ እኮ website ኣችሁ ላይ የተቀመጠ ነው።
እሱ የአንተ ተረት ነው። ይኸውልህ ወንድሜ የምታወራው መልስ መጀመሪያ ያዘጋጀው ጥያቄ የለህም?
ወንድማችን እንዲሁ እንደመጣልህ ነው እንዴ የምታወራው? እንዴ ተረጋጋ እንጂ ወንድማችን።
አይ እንዲያውማ የምታወራው አንተ ነህ። እንዲሁ የምታወራው አንተ ነህ።
ቆይ አንድ ጊዜ እሺ ይቅርታ አዳምጠኝ። እዚህ ጋር ያለውን ጽሁፍ እኔ አይደለሁም ያስቀመጥኩት። ይሄንን ጽሁፍ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የ council ኡ፣ አዎ እንደዚሁ mic ን እስከዛ mute አድርገው፣ የ council ኡ website ላይ ስትገባ ተቀምጦ ያለ ነው። ይሄ የምታየው እዚህ ጋር እኔ አይደለሁም ያስቀመጥኩት። Okay፣ so እኔ አሁን የጠየኩ ከየት ቤተ እምነት ነው የመጣኸው ነው። ምንም የሚያበሳጭ የሚያናድድ ነገር አይደለም። ምንም ነገር የሚያስብል ነገር አይደለም። እኔ አንተ የፈጠርከው ተረት ነው ምናምን እኔ ለምን ትለኛለህ? እኔ ጽፌም አላስቀመጥኩትም ይሄን ነገር። ይህንን ራሳቸው የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ውስጥ ያሉ ሰዎች በ website ኣቸው ላይ አስቀምጦታል። ግልጽ አድርገው ይኸው ይታያችኋል። እዚህ ጋር ምን ይላል? አባል ቤተ እምነቶች ይላል። ከላይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ይልና ከዛስ አባል ቤተ እምነቶች፣ ከዛ የቤተ እምነቶች ስም ይልና አንደኛ የኢትዮጵያ ገነት ቤተክርስቲያን ምናምን እያለ ይቀጥላል። 64ኛ ደግሞ የጽዮን በር ዓለም አቀፍ ቤተክርስቲያን ተብሎ ተቀምጧል። እሺ ወንድማችን አሁን mic ን ክፈትና በል መልስልኝ። ከየት ቤተ እምነት አታፍርበትም መቼም አይደል? መልስልኝ።
ኧረ ምንድን ነው የሚያፍርበት ወንድም? ይኸውልህ አንተ እኮ ሲጀመር ፍርድ ውስጥ ያለ ሰው ነህ እኮ። እኔ አምኜ እነዛ ሰዎች የምታሳየኝ ሰዎች አምነው የዳኑ የሚሰበሰቡበት የቤተ ክርስቲያን ስም ነው እያሳየኝ ያለኸው።
እሺ ፍርድ ውስጥ ነኝ። ቤተ እምነትህን ንገረኝ። እሺ እኔ አሁን ያልኩህ እሺ ቤተ እምነት የት ነው አንተ?
ስለዚህ ከእነሱ አንድ በለው አንተ ከነዛ ቤተክርስቲያን አንድ ቤተክርስቲያን አባል ነኝ እኔ።
እኮ ከእነዚህ ውስጥ ስሙን ንገረና፣ የትኛው ቤተ እምነት ለምን ታፍርበታለህ ነው። ማታፍርበት ከሆነ ንገረን ወንድማችን።
መጀመሪያ እሱ ነው ርዕስህ እንትን ብሎ እኮ አይደለም ወንድሜ፣ ይሄ ግልጽና ግልጽ ነው።
ቤተ እምነት የት ነው ወንድማችን?
እሺ ያንተው ደግሞ አላነሳልህም።
ግልጽ አይደለም
መጀመሪያ እሱ ከሆነ እሱ ላይ እናወራለን ወይስ ደግሞ ለመንደርደሪያ ነው?
ወንድሜ። ኧረ እኔ ያልተጻፈም ያንተ ቤተ እምነት እንዴት ላቅ እችላለሁ? ቤተ እምነትህን ንገረን፣ ከዛ በኋላ እንወያያለን ስለ ልሳን። ርዕሳችን ልሳን ነው። ከዛ በኋላ እናወራለን። እንዲሁ እንደመጣልህ አታውራ። ስምህም እንዲሁ ነው፣ አንተም እንዲሁ እንደመጣልህም አትናገር። በል ንገረን፣ ቤተ እምነት የት ነው?
እሺ ያንተው ትነግረኛለህ አይደለ? እሺ እኔ የኢትዮጵያ ሙሉ ወንጌል ቤተክርስቲያን ውስጥ ነው የሚያገለግለው። አሁን ደግሞ ያንተው ትነግረኛለህ ማለት ነው።
እሺ።
ያንተው ንገረኝ፣ የት ነው አንተ የምታመልከው? ህብረት የምታደርገው የት ነው?
እኔ ገና ሃይማኖት የለኝም።
እንግዲህ ኦርቶዶክስ ነኝ አትለኝም።
ሃይማኖት የለኝም ገና። አይ ሃይማኖት የለኝም ገና።
ኦርቶዶክስ ኦ ሃይማኖት የለህም? ቆንጆ።
አዎ። እና ነገሮችን ጠይቄ አስረድታችሁኝ መጠመቅ ፈልጌ ነው።
እሺ፣ እኔ ሃይማኖት ከሌለው ሰው ጋር ደግሞ ለምን ነው የሚያወራው ታዲያ? ሃይማኖት ከሌለ ከእኔ ጋር ለምን ታወራለህ?
እንዴ እኔን መስበክ የለብህም እንዴ? የክርስቶስን ወንጌል ለእኔ ማስረዳት የለብህም? ከሌለብህ ችግር የለም ታች
እውነት ነው፣ እውነት ነው። እንደው ደግሞ የእግዚአብሔር ቃል ደግሞ እየተረገመ ነው ያልክ ደግሞ post ያደረግከው ግልጽ ነው። አሁን የራሱ ደግሞ ሊያሳይ ይችላለሁ። የተረገመ ወንጌል መጽሐፍ ቅዱስ ነው እያልክ ያወራኸው አለ።
ለምንድን ነው የበታችነት ስሜት የሚሰማው ወንድማችን?
ክርስቲያንማ ሆነም
እሺ እሺ፣ ስለ እሱም ታወራኛለህ። በጣም ጥሩ። አየህ ሃይማኖት የሌለው ሰው እንደዛ ይላል።
ቪዲዮ ላሳየ፣ እሱ ቪዲዮ ላሳየ፣ ክርስቲያን አለመሆኑን የሚያሳይ አንተ ተናገርከውን ላሳየ።
ችግር የለውም። አዎ አሳየኝ። እሺ አሳየኝ። አዎ አዎ አሳየኝ። እሺ
ቆይ እሺ፣ ደቂቃ አንድ ሰከንድ።
እሺ። ይህንን ሰው እንዲያሳይ ካላደረግነው በስተቀር ቤቱንም ሰላም ነው የሚነሳቸው። ስለዚህ
እንግዲህ ደግሞ ሌላ ሰው ነው ይሄ ልትል እንግዲህ አትችልም አይደለ ወንድሜ? ሌላ ሰው ነው ይሄ ልትል አትችልም።
ኧረ እኔ በፍጹም አልልም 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 አልልም።
እሱማ ሃይማኖት እንደሌለ ግልጽ ነው።
እሺ።
ግን ተረጋጋ እሺ ወንድማችን።
ቆይ እያመጣሁልህ ነው ወንድሜ። 66 መጽሐፍ የተረገመ፣ 66 መጽሐፍ የተረገመ መጽሐፍ ነው ብለህ የተናገርከውን አሳይሃለሁ አሁን።
እሺ።
መጀመሪያ ተናግራለህ ወይስ አልተናገርክም? 66 መጽሐፍ የተረገመ መጽሐፍ ነው ብለህ ተናግረህ አልተናገርክም? እሱ መጀመሪያ ተናገርና ውሸት እንዳይሆን ከኋላ ሲያሳይህ ማለት ነው።
እኔ መንታ brother
ከፍ ታደርግልኛለህ።
እኔን የሚመስል እሱ እንዳይሆን።
ቆይ መጀመሪያ 66 መጽሐፍ የተረገመ መጽሐፍ ነው ብለህ ተናግራለህ ወይስ አልተናገርክም?
እኔ እንጃ፣ እኔ ረሳሁት። እስኪ አስታውሰኝ።
ቆይ ተናግረህ ታውቃለህ? እንዳጋጣሚ ተናግረህ ታውቃለህ?
እኔ እንጃ ረሳሁት።
66 መጽሐፍ የተረገመ መጽሐፍ ነው ብለህ ተናግረህ ታውቃለህ?
ረሳሁት። እኔ እንጃ ረሳሁት። እስኪ አስታውሰኝ አንተ ቪዲዮ ክፈትና።
አይ ተናግረህ ታውቃለህ ነው እያልኩ ያለሁት።
እንዴ የረሳሁትን ነገር ምን ብዬ ልንገርህ ወንድማችን፣ ተው እንጂ ነፍሴን አታስጨንቃት።
ላሳይ ነው አላልክም እንዴ? አሳይ እንጂ፣ አሳይ እንጂ።
ቆይ ተው
አይ ልጠይቀው መጀመሪያ መልስልኝ። እንግዲህ ደግሞ ፈለገ አትናቴዎስ የተናገረው እ?
አሳይ እንጂ።
እኔ ረስቼዋለሁ፣ አስታውሰኝ። ረስቼዋለሁ። እስኪ አሳየኝ ቪዲዮ።
እስኪ ተናግሬ አላውቅም ወይ? ለምሳሌ ተናግሬ አውቃለሁ ወይ አላውቅም በለኛ መጀመሪያ እሱ ነገር
No ረስቼዋለሁ። አሁን እኮ
ጠፍቶበት ከሆነ ግን እንተባበረው።
ፈለገ አትናቴዎስ የተናገረውን እ?
ረስቼዋለሁ። አስታውሰኝ።
አንድ ደቂቃ 1 ሰከንድ ብለህ ነበርኩ።
አይ እየጠየቅኩት እኮ ነው። ምን አገባህ አንተ? ቆይ።
ጥያቄ ሰላም ለእናንተ ይሁን።
ሰዓታችን እየገደልክ ነው።
አ?
ሰዓት እየገደልክ ነው።
ቆይ ዳኒ እታች ትወርዳለህ። ለበለዚያ ቆይ ወንድማችን እንዲሁ ነው እድል የተሰጠው፣ እሱ ይናገር እንደፈለገ።
መልስልኛ፣ መልስልኝ። መጀመሪያ ያነሳኸው ርዕስ አድርገህ ደግሞ ያነሳኸው ልሳን ነው።
ረስቼዋለሁ።
የሚገባው ደግሞ ከየትኛው ቤተ እምነት ነው ትላለህ። ያንተው ደግሞ እንደ
እሺ፣ ወንድማችን mic ን mute አድርጌዋለሁ። አንዳንድ ጊዜ ስሜታችሁን መቆጣጠር የማትችሉ ፕሮቴስታንቶች ወንድሞች፣ በጌታ ፍቅር የምለምናችሁ ነገር ምንድን ነው? እኔ ጋር guest አትግቡ። በቃ እኔ በቻልኩት አቅም ሰዎችን ማስታወስ የምፈልገው ነገር ያንን ነው። ስሜታችሁን መቆጣጠር የማትችሉ ፕሮቴስታንት የሆናችሁ እህቶች፣ ወንድሞች፣ ጌታ ምስክሬ፣ ማንንም ለማብሸቅ ማንንም ለማናደድ አይደለም። እኔ ጋር እንዳትገቡ። ለምን ስሜታችሁን መቆጣጠር የማትችሉ ከሆነ ልክ እንደዚህ በቃ ዝም ብሎ ግልፍተኛ ነው የምትሆኑት።
አንተ ደግሞ
ማለት ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም። በቃ ዝም ብለህ አሁን guys ተመልከቱ። አሁን ይህ ሰው ገባ፣ ስለምን ነው እያወራ ያለው? Okay ቤተ እምነት አንተ ነህ የፈበረከው አለኝ። ከዛ ሙሉ ወንጌል ነኝ ደግሞ ብሎ ቤተ እምነቱን ነገረን። ከዛ በኋላ ስለ ልሳን ደግሞ ሲከፈለግ ካውራን አለ። ከዛ አንተ መጽሐፍ ቅዱስ እንዲህ ብለሃል አለ። ይኸውላችሁ ልክ pointless ነው የምትሆኑት። Please ስርዓት ባለው መልኩ በመጽሐፍ ቆይ ቆይ አንተ ቆይ አንድ ጊዜ ለሌሎቹ ነው እያወራ ያለሁት።
ለምን አውጣ
ስርዓት ባለው መልኩ በመጽሐፍ ቅዱስ የማስረጃ ማውራት የምትፈልጉ ከሆነ አንደኛ ከስሜታዊነት ራቁ please። Okay ስሜታዊ ሳትሆኑ ነው ገብታችሁ መወያየት ያለባችሁ። እዚህ ጋር የምንናገረው ነገር ለብዙ ፕሮቴስታንት አዎ ደስ ላይል ይችላል ለጆሮ፣ የምናምነውን ነገር ነው ግን የምንናገረው። ሰው ስናወራ ልትበሳጩ አይገባም። ተረጋግታችሁ ማውራት ይጠበቅባችኋል። ተረጋግታችሁ የማታወሩ ከሆነ ግን ላይም ያለው ታችም ያለው ሰው አይማርም። Anyhow ወንድማችን ይመስለኛል በጣም ብዙ chance ሰጥተናል። ለማንኛውም መጽሐፍ ቅዱስ 66ቱ መጽሐፍ ቅድስና የሌለው መጽሐፍ ነው የተባለው ይሄ አዲሱ መደበኛ ትርጉም ነው። በምን አይነት reason? አንደኛ በመጽሐፍ ቅዱስ ማህበር የታተመ አይደለም። ሁለተኛውን reason ደግሞ አንድ ጊዜ እዚህ ጋር አስነብበዋለሁ። ወንድማችንን ራሱ ያነብላችኋል። ሁላችሁም አዳምጡ። አሁን እንግዲህ ይህ ሰው መጽሐፍ ቅዱስ አማኝ ስለሆነ ያነብልናል። ከዛ የሱ scholar ኦች ምን ብሎ እንዳስቀመጡ ደግሞ ያነብልናል። ወንድማችን ኢየሱስ ክርስቶስ አብዷል ብለህ ታምናለህ?
ፈለገ
የጠየኩህ ብቻ መልስ።
ቪዲዮን ደግሞ ይኸውልህ ቪዲዮን አንደኛ
አዳምጠኝ። አሁን ከዚህ በኋላ በአፍህ እንዳትጸዳዳ ወንድማችን፣ ተረጋጋና እኔ ምልህን ብቻ እሺ። እኔ ዝም ብለህ አንተ ትጮሃለህ፣ ታብዳለህ፣ okay ፀጉርን ተነጫታለህ እንጂ ፈለገ አትናቴዎስ አይበሳጭም። የማታቀኝ ከሆነ እኔ ፈለገ አትናቴዎስ እባላለሁ። እሺ አሁን ተረጋጋና የምጠይቀን ጥያቄ ብቻ ትመልሳለህ። ምክንያት ሆኜ ልመልስ ስለሆነ በደንብ አድርገህ ምክንያታዊ ሆነ አንተም ትመልስልኛለህ። ኢየሱስ ክርስቶስ አብዷል ብለህ ታምናለህ ወይንስ አታምንም? አዎ አምናለሁ ወይም ደግሞ አይ አላምንም። Mic ን ክፈታው ወደ መልስ።
ይኸውልህ መጀመሪያ ደግሞ የጠየቅኩህ ይመልስልኝ።
ጥያቄ በመጀመሪያ ትወርዳለህ። የስሜ ነው። ኢየሱስ ክርስቶስ አብዷል ብለህ ታምናለህ ወይስ አታምንም?
እርኩስ ወይም ደግሞ እየተረገመ መጽሐፍ ነው።
የጠየቅኩህን ብቻ። የአፍ ወለምታ አይታሽም።
የኔውን ደግሞ ሳትመልስ የኔውን
የነገሮች እንትን ቆይ ተረጋጋ፣ ተረጋጋ ወንድማችን። እሱን እኮ ምክንያት የሆነ ልንመልስልህ ነው። ኢየሱስ ክርስቶስ አብዷል ብለህ ታምናለህ ወይንስ አታምንም? ታምናለህ ወይስ አታምንም? ላወጣልህ ነው። ከአዲሱ መደበኛ ትርጉም መጽሐፍ ጉዳችሁን፣ okay፣ ሰይጣኒክ የሆነ ትምህርታችሁን አሁን ላወጣልህ ነው። አሁን ያንተን እምነት ንገረኝ አንድ ጊዜ። ኢየሱስ ክርስቶስ አብዷል ብለህ ታምናለህ ወይስ አታምንም? ለመጨረሻ ጊዜ ነው የምጠይቅህ።
ማን ነው ፈለገ?
ታች ውረድ፣ ታች ውረድ። Okay። ለማንኛውም በማንኛውም አይነት ሀሳብ መታችሁ ማውራት የምትፈልጉ ካላችሁ ስሜታዊ ሳትሆኑ መታችሁ ማውራት ትችላላችሁ። አለቀ። ይሄ ስሜታዊ የሆነ ሰው፣ ዝም ብሎ በነገሮች የሚበሳጭ ሰው በምንም ታምር ከኛ ጋር መጥቶ ማውራት አይችልም። Okay። ስለ ልሳን ያነሳነውን ሀሳብ በመጽሐፍ ቅዱሳዊ ማስረጃ የሚመልስልን ሰው እንፈልጋለን። አሁንም እድል እሰጣለሁ ለሁሉም ፕሮቴስታንቶች። እሺ፣ ዳኒ የሚል account ይሰማል? ዳኒ።
ለእናንተ ይሁን።
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣኸው?
ከወንጌላውያን አማኞች ነኝ።
እሱ የማህበር ስም ነው። የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ህብረት የማህበር ስም ነው። እኔ አሁን የማህበር ስም አልጠየቅኩም፣ የቤተ እምነትህን ስም ነው የጠየቅኩ።
እሺ፣ ድጋሜ እንዳትጠይቅ ልመልስልህ፣ ተረጋግተህ ካዳመጥከኝ ማለት ነው።
እሺ።
ብዙ ጊዜ live ላይ ስትጠይቅ የወንጌል አማኞች ሲገቡ ወንጌል አማኝ ነኝ ሲሉ በጣም ስለምታሸማቀቅ ስለማይ እኔ ደግሞ ድጋሜ እንዳታሸማቅቅ አድርጌ ልመልስልህ። እዚህ ጋር ያስቀመጥካቸው ዝርዝሮች በወንጌል አማኞች ውስጥ ያሉ ቤተ ክርስቲያናት ናቸው እንጂ አንድ ሰው እኔ ሙሉ ወንጌል ሊል አይችልም። እኔ መካነ ኢየሱስን ሊል አይችልም። ሊል የሚችለው ወንጌል አማኝ ነው ሊል የሚችለው፣ ገብቶሃል? የወንጌል አማኞች ነን። መጠሪያችን የቤተ እምነታችን ስም የወንጌል አማኝ ነው። ተረዳኸኝ? ለምሳሌ እኔ የሙሉ ወንጌል ቤተክርስቲያን አባል ነኝ፣ አገልጋይ ነኝ። ግን ደግሞ ምንድነው አንተ ሃይማኖት ምንድነው ተብሎ ቢጠየቅ የወንጌል አማኝ ነኝ። ይሄ በቂ መልስ ነው። የወንጌል አማኝ ለምን ትላላችሁ ብለህ እንትን ማለትም አይጠበቅብህም።
ዲያቆን እዚህ ጋር ብቻ ይቀጥላሉ። ዲያቆን
ወንድማችን እሺ።
እሺ፣ ዳኒ በጸጋው አንድ ሰው
ይቅርታ ይቅርታ ከተመስገን ጋር ማውራት አልፈልግም። ምክንያቱም ገና ነህ አንተ፣ ገና አሁን ነው የመጣህ ወደ ኦርቶዶክስ የገባኸው ነህ። ሌሎች ያውሩ።
ከገናነቴ ጋር አብረን አንድ ጊዜ ዳኒ፣ አንድ ጊዜ ይቅርታ።
ይቅርታ አከብርሃለሁ። ይቅርታ ተምዬ፣ ይቅርታ ከአንተ ጋር ማውራት አልፈልግም።
እሺ።
ከዲያቆን ጋር ላውራ፣ ከዲያቆን ፈለገ ጋር ላውራ።
ወንድማችን
አንድ ጊዜ አዳምጡኝ እኮ፣ አዳምጡኝ አንድ ጊዜ። ያው ለዳኒ እኔ ፕሮቴስታንት ስለሆንኩኝ ከአንተ በተሻለ ጴንጤን አውቀዋለሁ። አንተ ገና ጴንጤን አታውቀውም።
አታውቀውም።
ገብቶሃል? ቆይ ልንገርህ፣ ጴንጤን አታውቀውም።
አታውቀውም። ምንም የምታውቀው ነገር የለም። ገና እኮ የወጣበት እግር ራሱ እኮ አልደረቀም።
ከረባት አድርጎ ኢየሱስ ጌታ ነው ማለት አይደለም። ከአንተ በተሻለ ጴንጤን አውቀዋለሁ።
አልገባህም።
አንድ ጊዜ ታዳምጠኝ።
አታውቀውም። ብታውቀው ኖሮ ረግጠህ ወጥተህ ዛሬ ላይ አትሳደብም ነበረ። ስለዚህ አንተ mute አድርገና ቁጭ በል። በቃ mute አድርገህ ቁጭ በል።
አንድ ጊዜ አዳምጥ።
ወንድማችን ተሙዬ ቆይ ችግር የለውም።
አከብርሃለሁ። ተሜ ተሜ አከብርሃለሁ፣ እወድሃለሁ።
ተሙዬ ቆይ ቆይ አንድ ጊዜ ቆይ አንድ ጊዜ ቆይ ወንድማችን ተረጋጋ።
ጌታ ኢየሱስ በሚወድክ ልክ እወድሃለሁ።
አንድ ጊዜ ስሜት የሆነ ነው የገባኸው። I don't know why. Anyhow ቆይ ተሙዬ አንድ ጊዜ ቆይ አንድ ጊዜ ተሙዬ፣ የተነሳው ሀሳብ ምንድን ነው? እንግዲህ ፕሮቴስታንቶችን ታሸማቀቃለህ የሚል ነው። I don't know ቤተ እምነት መጠየቅ። ተሙ ከየት ቤተ እምነት ነው የመጣው?
እኔ ከመሰረተ ክርስቶስ በኋላ ኦርቶዶክስ።
አሁን ቆይ ቆይ ቆይ
ፈለገ ከየት ቤተ እምነት ነህ? ፈለገ ከየት ቤተ እምነት ነህ? አይ ፈለገ ከየት ቤተ እምነት ነህ አንተ?
እሺ እመልስልሃለሁ እመልስልሃለሁ ዳኒ አንድ ጊዜ።
ዲያቆንዬ ንገረኛ። ከየት ቤተ እምነት ነህ አንተ?
እሺ እኔ
ከገብርኤል ነው? ከማርያም ቤተክርስቲያን ነህ ወይስ ከተክለ ሃይማኖት ነህ ወይ ከየትኛው ቤተ እምነት ነህ?
አንድ ጊዜ
ንገረኝ።
እሺ ዳኒ አሁን
ቤተ እምነት ከሆነ ማለት ነው።
እድል ዲያቆንዬ እንደሚባል ባስረዳው ደስ ይለኛል።
ተሙዬ ኧረ ተው ችግር የለውም ተሙዬ ቆይ
ከይቅርታ ጋር።
ተሜ ልታስረዳኝ አትችልም እያልኩ ነው።
ግድ የለም።
ገና ስለ ኦርቶዶክስ አልተማርክም። ገና መግባት ነው አይደለ? ዝም ብለህ ቁጭ በል በቃ ተማር።
ኧረ ዳኒ please ኧረ ፍቀድልን እኛ እንድንደማመጥ።
ስለ ኦርቶዶክስ ሳይሆን ከአንተ በተሻለ ስለ ጴንጤ አውቃለሁ ነው። ይኸውልህ 34 ዓመት ሙሉ ጴንጤን ጥዬ አውቄ ጴንጤ የመንግስተ ሰማያት መግቢያ ሃይማኖት አለመሆኑን አውቄ ነው የወጣሁት።
ልታስተምረኝ አልፈልግም።
ስለዚህ አዳምጠኝ አንድ ጊዜ ላውራ።
ስለወጣው ቤት ልታስተምረኝ ስለወጣው ቤት አታስተምረኝም። በቃ please ዝም በል በቃ።
ተሙዬ ግድ ቆይ አንድ ጊዜ ዳኒ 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 እባክህን ዳኒ ወንድማችን እባክህን please ተረጋጋ።
ረግጠህ ጥለህ ወጥተህ ለምትሳደበው ቤተ እምነት ልታስተምረኝ አትችልም። አለቀ። ከፈለገ ጋር ይሰማኛል። ፈለገ ይሰማኛል። ቀጥልሽ።
አንድ ጊዜ እኛም እንድንደማመጥ ፍቀድልን እንጂ።
አዎ አይ ተሜ እንዲያወራ ስለማልፈልግ ነው።
ነገሮች እኮ ማውራት ይችላል ማውራት ይችላል።
ከፈለክ አስወርደኝ እንጂ ተሜ እንዲያወራኝ አልፈልግም።
በነገራችን ላይ እሱን አንተ አይደለም የምትወስነው ነው እኮ አንተ አዳምጠኝ አንተ አይደለህ የምትወስነው አሁንም እያልኩ ነው ወንድሜ።
እኔን አያወራኝም። እኔን አያወራኝም። እኔን አያወራኝም።
እዚህ ጋር ስትመጣ ይሄ የአባት ቤት አይደለም። በመጀመሪያ እንድታቆም ፈልገው ነገር እዚህ መጥተህ የምታለቃቅስበት ዝምንን የምትልበት የአባት ቤት አይደለም። በቃ ከተስማማ ታወራለህ።
ይቅርታ።
ቆይ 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 አንድ ጊዜ አይ አንተ በምትፈልገው አማርኛ ላወራ በምትፈልገው መንገድ ነው የምናወራው።
ይቅርታ፣ እንደ ዲያቆን ጨዋውን አውራ። ወንድም በአፍ አትሰዳዳ
Please እባክህን ተረጋጋ ወንድማችን። ለምንድን ነው ስሜት የምትሆነው?
ቃላቶችን አጠቃቀም ጥንቃቄ
እንዴ? ማውራት የምትፈልግ please እባክህን ተረጋጋ። ኧረ እባክህን በጌታ ስም እንዴ! እኔ ምናችሁ ተነክቶ ነው የመጣችሁት? በጌታ በኢየሱስ ስም እዚህ ውስጥ አንተ አይደለህ የምታዘው፣ እኛ አለን። እኛንን host ሆነን live ን የከፈትነው የምንፈልገውን ሰው በምንፈልገው መንገድ እናወራለን። አንድ እሱ ሲቀጥል ደግሞ ከየት ቤተ እምነት ነው የመጣው ብለኛል። Okay፣ ስለዚህ እናወራለን። እሺ ተወዳጆች በደንብ አዳምጡ። በመጀመሪያ ደረጃ ይሄ ሀሳብ ፕሮቴስታንቶችን የሚያሸማቅቅ ሀሳብ ከሆነ ጌታ ምስክሬ ነው የምላችሁ፣ በጣም ከባድ ነገር ነው እያወራን ያለ ነው። Okay፣ እኔ ከየት ቤተ እምነት ነው የመጣሁት? ወንድማችን ምን አለ? ከማርያም ቤተክርስቲያን ነው፣ ከገብርኤል ቤተክርስቲያን ነው፣ okay፣ ምናምን ምናምን እና ሌላም ቤተክርስቲያን ተጠራ። ተወዳጆች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዲት ቤተክርስቲያን ነች። Okay so አጥቢያዎች አሏት። ለምሳሌ ሙሉ ወንጌል አንዲት ቤተክርስቲያን ነች እና አጥቢያዎች አሏት። ገርጂ አጥቢያ አለ፣ ቀበና አጥቢያ አለ፣ ካሳንቺስ አጥቢያ አለ። ስለ አጥቢያ አይደለም እያወራን ያለ ነው። አጥቢያችሁ ከየት ነው አላልንም እኛ። ለምሳሌ የፈለገ አትናቴዎስ አጥቢያ ወይም ደግሞ ደብርህ የት ነው ካልከው ገርጂ ማርያም ነው የሚል። ቤተ እምነት የት ነው ካልከው ግን ማህበር አይጠራልህም። አንዲት ቤተክርስቲያን ነው የሚጠራው። ያቺም ደግሞ ቤተክርስቲያን ኦርቶዶክሳዊት ቅድስት ቤተክርስቲያን ተብላ ትጠራለች። እንዲህ አይነቱ ሀሳብ የትኛውንም ፕሮቴስታንት ሊያሸማቅቅ አይገባም።
የወንጌል አማኝ ማህበር ነው እንዴ? ፈለገዬ ፈለገዬ ይሰማል?
ወንድም ይኸው
ፈለገዬ ይሰማል?
ይሄ ለፓፓዬ ነው ትላለህ። እሺ ይሰማኛል ወንድማችን ዳንኤል።
ፈለገዬ የወንጌል አማኝ ማህበር ነው እንዴ? ተቋም እኮ ነው። ኦርቶዶክስ ተቋም ሆና ወንጌል አማኝ ማህበር የሚሆንበት ምንም ምክንያት የለም።
ይኸው ማህበር አይደለም አይደለም። ይኸው website ኡን please አንተም ግባና አሁኑኑ search አድርገው። እሺ ይኸው ቆይ ቆይ ላነብልህ እኮ ነው።
አጥቢያ ብለሃል እኮ ቅድም እኮ አጥቢያ ብለኸኛል እኮ። ሙሉ ወንጌል አጥቢያ ናት፣ መሰረተ ክርስቶስ አጥቢያ ናት።
ስለ አጥቢያ አይደለም የማወራው ወንድሜ።
አጠቃላይ ግን ቤተ እምነቱ የሚጠራው በወንጌል አማኝ ነው።
ምን ይላል? አንድ ጊዜ ቆይ ተረጋጋ አንድ ጊዜ። ይኸው website ኣችሁ ላይ የአንተው አባቶች ቆይ moderator ኦች mute አታድርጉት፣ ያንብበው።
የኢትዮጵያ
ይኸው እዚህ ጋር ምን ይላል?
እኔ ላንብበው ችግር የለም። ላንብበው እኔ ፈለገዬ ላንብበው ችግር የለም።
እሺ አንብበው። እሺ
የኢትዮጵያ ወንጌላውያን አብያተ ክርስቲያን ህብረት አባል ቤተ እምነቶች ነው የሚለው።
በጣም ጥሩ።
አባል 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 ማለት ምን ማለት ነው?
በውስጡ ብዙ ቤተ እምነቶች አሉ ወይስ የሉም?
ቆይ አዳምጠኛ። አባል ማለት ምን ማለት ነው? እዚህ ዝርዝር ላይ ያሉ አጥቢያዎች በአጠቃላይ በወንጌላውያን አማኞች ውስጥ ያሉ ማህበራት ናቸው። እንደ አጠቃላይ ግን ተቋሙ የሚጠራው የወንጌል አማኝ ተብሎ ነው የሚጠራው።
ጎበዝ፣ ትክክል።
ገብቶሃል?
በቃ አሁን ጥሩ መለስክ። አሁን ይኸውልህ እንደ ማህበር እነዚህ በአጠቃላይ ወንድማችን ዳኒ ተረጋጋ።
ቅድም ምን ብለኸኝ ነበር አንተ? አጥቢያን የነገርከኝ። ለምሳሌ ስጠይቅህ አጥቢያን የነገርከኝ።
እባክህን አጥቢያ አይደለም በፍጹም please ተረጋጋ ወንድማችን ዳኒ። ይሄ በነገራችን ላይ የሰባ ሀሳብ አይደለም ዳኒ።
ኧረ ላስረዳ
እሺ ትልቁ ችግር ምንድን ነው መሰለህ?
ላስረዳ።
ይሄንን ገመና በአደባባይ የለጠፉት ራሳቸው ፕሮቴስታንት የሆኑ የ council ኡ አባላቶች ናቸው። በመጀመሪያ ደረጃ የኢትዮጵያ በቃ በቃ ሰው ማያሳፍር ከሆነ ፕሮቴስታንቶችን አታሸማቃት በለኛ ወንድሜ።
አያሳፍርም እኮ ታዲያ ቢለጠፍም እኮ አያሳፍርም። የሚያሳፍር እኮ አይደለም የተለጠፈው።
እዚህ ጋር የተጻፈውን ራሳቸው ከዚህ በኋላ ከይቅርታ ጋር ወንድሜ ከይቅርታ ጋር ከዚህ በኋላ ከኔ እኩል የምታወራ ከሆነ ታች አስወርድህና ከእንደገና በኋላ invite አድርጌ አስወራሃለሁ።
ደስ የሚለው ለምን ታውቃለህ? እነዚህ ሁሉም የወንጌል አማኝ ሆነው
አሁን ላይ ግን በደንብ እንድናወራ የምትፈልግ ከሆነ እኔ ሳወራ ጣልቃ አትግባ እሺ። ለምን መሰለህ? እኔ እናንተ እኩል ስናወራ ታች ላለው ሰው ጥራት ባለው መልኩ ድምጻችን አይሰማም። ይሄ መገናኛ ሜክሲኮ አይደለም። እንደማመጥ። እዚህ ውስጥ የምታዩት ሁላችሁም ተከታተሉ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አባል ቤተ እምነቶች። Okay፣ እኛም ምን ብለን የጠየቅን ቤተ እምነት የት ነው? Okay፣ ቤተ እምነት የት ነው እንጂ ከሌሎች ቤተ እምነቶች ጋር ህብረት ያረክበት የማህበር ስም ምንድን ነው ብለን አልጠየቅንም። ሁሉም እዚህ ውስጥ ያሉት ቤተ እምነቶች የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ተብሎ ይጠራሉ። ያው ይጠራሉ። በቃ ስም መቼም እዚህ ጋር ለምሳሌ ተሰብስበው አይ ስማችን እኛን ነው ማየት ይሁን ቢሉ እኛን ነው ማየት የሚባል ማህበር ወይም ደግሞ እኛን ነው ማየት የሚባል council እንለዋለን። እንጠራበት እስካሉ ድረስ እንጠራዋለን። ምንም ችግር የለብንም እኮ። ቤተ እምነት የት ነው ስንል ግን ከነዚህ ቤተ እምነቶች ውስጥ አንዱ ነው ያንተ። እነዚህ ውስጥ የምትመለከቷቸው ቤተ እምነቶች በትምህርት የተለያዩ ናቸው። ለምሳሌ ወንድማችን ዳኒ ሙሉ ወንጌል ነኝ ብለሃል። ከመካነ ኢየሱስ ጋር ተመሳሳይ ትምህርት የለህም። መካነ ኢየሱስ በህፃናት ጥምቀት ታምናለች። አንተ በህፃናት ጥምቀት አታምንም። የአንተ ቤተክርስቲያን የህፃናት ጥምቀት ለድነት በፍጹም ብላ አታስተምርም። መካነ ኢየሱስ ደግሞ የህፃናት ጥምቀት ለድነት ብላ ታስተምራለች። በእምነት መግለጫዋ ላይ እንደውም የህፃናት ጥምቀትን የማያምን 100,000 አጋንንት ያለበት ነው ብላ ታስተምራለች።
እናንተ ትምህርታችሁ ከተልእኮ ለትውልድ ጋር ይለያያል። ተልእኮ ለትውልድ ማን ነው? ሐዋርያዊ ዘላለም ባለራዕይ የሆነው church። እዛ church ውስጥ ያለው ሰውዬ የሚያስተምረው ትምህርትና አንተ ሙሉ ወንጌል የሆንከው ሰውዬ የምታምነው እምነት የተለያየ ነው። ቤተ እምነታችሁ ይለያያል። አየህ፣ ለምሳሌ ያ ሰው ክርስቶስ ኢየሱስ ሞትን ድል አድርጎ አልተነሳም ብሎ ያምናል። ተልእኮ ለትውልድ ውስጥ ያሉ ፕሮቴስታንቶች እንደዛ ብሎ ያምናሉ። አንተ ደግሞ እንደዛ ብለህ አታምንም። ኢየሱስ ክርስቶስ ሞትን ድል አድርጎ እንደተነሳ ታምናለህ። ሙሉ ወንጌል ቤተክርስቲያን የምታስተምረው ትምህርት ስለሆነ፣ plus ደግሞ ኢየሱስ ክርስቶስ ሰይጥኗል ብሎ ያስተምራል። እሱ ሰይጥኗል ብሎ አስተምሮ አንድ ይቅርታ ጠየቀ። ከዛ በኋላ ደግሞ ከእንደገና እኔ የደረስኩበትን ይሄ የእውቀት እንትን ሌሎች ስላልደረሱበት ነው just እንዳይሳሳቱ ብዬ ነው ይቅርታ የጠየቅኩትም የሚል ሀሳብ ተናገረ። እንዲህ አይነቱ ትምህርት ሙሉ ወንጌል ውስጥ የለም ወንድማችን። በትምህርት ትለያያላችሁ። በትምህርት ስለምትለያዩ ይሄ ምን ተብሎ ይጠራል? አባል ቤተ እምነቶች አለቀ። ስለዚህ እኛ የሚጠየቅን ምንም ከአፍንጫ ጭስ የሚያስወጣ ነገር የለም። ግንፍል ግንፍል የሚያደርግ ነገር የለም።
እኔ ላውራ?
አታውራ።
በክፈት ላውራ?
Mic ን mute አድርገው። Mic ን mute አድርገው። Mute አድርገው። Mic ን Mic ን mute አድርገው።
አይ እኔ ላውራ፣ ጥያቄ የምጠይቀኸኛል። ዝም ብዬ አዳምጫለሁ።
Mic ን Mute አድርገው።
እኔን ደግሞ ላውራ።
Mic ን mute አድርገው። Mute አድርገው mic ህን። ተው እንጂ አትቅበጡ። እኛ አንዳንድ ጊዜ እንደው ዝም ድምጻችን ዝቅ አድርገን ስናወራ ምናምን
Mute ያደረኩት ይኸውልህ፣ mute የሚያደረኩት
ወንድማችን ፊታችሁ ረርቆ ትንሽ ተረጋግተህ ተንፈስ ብለህ ትመለሳለህ። እዚህ ጋር ያለው የትኛውንም ፕሮቴስታንት የሚያሸማቅቅ ከሆነ ተሸማቀቁ። እኔ ምንም ማድረግ አልችልም። ለምሳሌ አንድን ኦርቶዶክስ ከየት ቤተ እምነት ነው የመጣኸው ስትሉት ኦርቶዶክስ በማለቱ የሚሸማቀቅ ከሆነ ይህ ችግር ነው። እኛ የጠየቅነው እዚህ ጋር የተጻፈው ነው። ይኸው website ኣቸው ላይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት፣ ህብረቱ ማህበር ነው። ይኸው ህብረት እንደሆነ ይነግራችኋል። ከዛ አባል ቤተ እምነቶች አጥቢያ አይልም። አባል ምንድን ቤተ እምነቶች አንደኛ የኢትዮጵያ ገነት ቤተክርስቲያን፣ ሁለተኛ መሰረተ ክርስቶስ ቤተክርስቲያን፣ ሶስተኛ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን። ይኸው የእሱ ቤተ እምነት ሶስተኛ ላይ ተቀምጣለች። አለቀ። ስለዚህ ስትመጡ ከየት ቤተ እምነት ነው የመጣችሁ ስትባሉ ቤተ እምነታችሁ መናገር አለባችሁ። አለቀ። ለምንድን ነው እኛ የምንጠይቀው? ትምህርታችሁ ስለሚለያይ፣ ትምህርታችሁ ስለሚለያይ። ለምሳሌ just እንደ አንድ ማህበር ህብረት ፈጥራችኋል። አዎ ፈጥራችኋል። እኛ እሱ የሚመለከተን ጉዳይ እኮ አይደለም። በትምህርት ደረጃ ግን ልዩነት ስላለ እናንተ ጋር ከየት ቤተ እምነት ነው የመጣችሁት ብለን እንጠይቃለን። ቤተ እምነትን ደግሞ መናገር አያሳፍርም፣ ልታፍሩበትም አይገባም። እና የበታችነት ስሜት የሚሰማችሁ ፕሮቴስታንቶች ካላችሁ እንዳትገቡ። እናንተ ገብታችሁ አዛችሁ አይደለም ተመስገን የሚናገረው፣ መምህር በሬ የሚናገረው፣ ኤርሚ ፈለገ አትናቴዎስ የሚናገረው። እኛ የምናውቀውን ነገር እስከፈለግነው ድረስ እንጠይቃለን፣ እናገራለን። መልስ ካላችሁ ገብታችሁ መመለስ እንጂ እዚህ ገብቶ መነጫነጭ አያስፈልግም። ይሄ የአባታችሁ ቤት አይደለም። ይሄ የመንደር ወሬ የምትወሩበት ቦታ አይደለም። ወንድማችን ዳኒ በተለይ በጣም ተረጋጋ። አንተ ስላልክ አይደለም ተመስገን የሚናገረው የማይናገረው እንዴ፣ በደንብ ይናገራል እንጂ በደንብ አድርጎ እስከ ጥግ ይናገራል። የሚያውቀውን ነገር አንተ ብለኸው አንተ ፈቅደህለት ሳይሆን እስከፈለገው ድረስ አይ ይሄ ማለት እንዲህ ነው ብሎ የመናገር መብት አለው። አንተ ግን አይደለህም ገብተህ እድል የምትሰጠው መብት የምትሰጠው። ስለዚህ አንዳንድ ጊዜ የበታችነት ስሜት የሚሰማችሁ ፕሮቴስታንቶች ተረጋጉ። እኛ ጸጥ ስንላችሁ ጸጥ የምንለው ከኛ እርጋታን መረጋጋትን እንድትማሩ ብለን እንጂ እናንተ በምትመጡበት አይነት መንገድ ማውራት አቅቶን አይደለም። ስለዚህ please በአፋችሁ የምትጸዳዱ ፕሮቴስታንት የሆናችሁ እህቶች ወንድሞች ስነ ስርዓት ያዙ፣ አደብ ግዙ። ሲቀጥል ደግሞ በጣም ፍጥን ፍጥን የምትሉ ተንቀልቅላችሁ የምትገቡ ስሜቴ የምትሆኑ የበታችነት ስሜት የሚሰማችሁም ሰዎች ካላችሁ በቃ ተረጋጉ፣ ወይ ደግሞ ባትገቡ ይሻላል መልስ ባትሰጡ። ሰው ስለ ልሳን እያወራን ነው። ስለ ልሳን ስናወራ እያንዳንድህ የምትገባ ሁላ ማለት ነው እያንዳንድህ ቤተ እምነትህን ትናገራለህ። ቤተ እምነትህን ማትናገርና የምትሽኮረመም ከሆነ ግን እዚሁ የመጣበት መመለስ ይችላል። አለቀ። ስገባ ከማንም ጋር እንደውም ሳስገባ በደንብ አዳምጡኝ። ከማንም ጋር መከራከር አልፈልግም። ስትገቡ ቤተ እምነታችሁን ትናገራላችሁ። ይሄን ያክልም በነገራችን ላይ ኮርስ መስጠት አይጠበቅብንም። አለቀ። ቤተ እምነቴ ከዚህ ነው፣ ወደ ውይይታችን እንገባለን። ከዛ ውጭ ግን አይ ምንድን ነው በዚህ ወጥቶ በዚህ ገብቶ ምናምን አስተያየት ምናምን ሀሳብ እዛው ታች ትወርዳላችሁ ማለት ነው። እንደዚህ አይነት ነገሮችን ስለማልታገስ okay፣ የመጨረሻ እድል እንሰጠዋለን። ለወንድማችን ዳኒ ወንድማችን ተሙነ ጥያቄ የምታቀርበው እሺ፣ ጥያቄ የምታቀርበው የሚነጫነጭ ከሆነ ታች ትወርዳለህ።
እንትን ነው፣ አለም ገና ነው።
ዳንዬ እንኳን ደህና መጣ ወንድሜ። አልሰማም ዲያቆን?
ትሰማለህ?
ዳኒ እንኳን ደህና መጣ።
ማይሰማው ከሆነም ይወርዳል። ብዙ መለማመጥ አያስፈልግም።
እሺ እንኳን ደህና ቆያችሁኝ።
እግዚአብሔር ይመስገን። ዳንዬ የት ቤተ እምነት ነህ?
የወንጌል አማኝ ነኝ ከሙሉ ወንጌል ቤተክርስቲያን።
ጎበዝ ልጅ፣ ጥሩ መልስ ነው።
ከሙሉ ወንጌል ቤተክርስቲያን። አሁን መልሰህልኛል።
በቃ ቀጥሉ።
ያ ሙሉ ወንጌል እያወራናል።
ከማን ጋር ነው የማወራው? ከተሜ ጋር ነው ከፈለጋ ነው የማወራው? አይ ለማወቅ እሺ ተምዬ አውራኝ።
ከኔ ጋር ነው የምታወራው። ከኔ ጋር።
እሺ ተምዬ እወድሃለሁ፣ አውራኝ።
እሺ መልካም። ቅድም ላይ ወደ ልሳን ከመምጣታችን በፊት ቅድም ላይ አንድ ነገሮች ያላስተካከልካቸው ነገሮች ነው።
ይሄኛውን ጨርሰናል። ይሄኛውን ጨርሰናል ተምዬ።
እንቀጥላለን። ወደ ልሳን በቃ ጨርሻለሁ።
አይ እችኛዋን ጨርስ፣ ጨርስ።
በቃ አውቄያለሁ። ሙሉ ወንጌል ነው ሃይማኖት፣ ሙሉ ወንጌል ነው።
አይ ፈለገ በዚህ ጉዳይ ላይ ይቅርታ መጠየቅ አለበት።
ገብቶኛል።
ሂዳ ትውረድ ታች ረዘ ይሄ መንደር
ምን አይነት
ለምኑ ነው ይቅርታ?
አይነት ችግር ያለባቸው ሰዎች እንዳትገቡ፣ ታች ውረድ።
አንዴ ቆይ፣ አንድ ነገር
ቆይ አንድ ጊዜ፣ ቆይ አንድ ጊዜ እርምዬ፣ ይሄ account ግራ ስለገባ ማህበረ የሚለው account ይሰማል?
ይሰማል ወንድሜ።
No፣ እኔ ለአንተ ወንድም ልሆን አልችልም። ይቅርታ፣ ማንን በል ምን ፈልገህ ነው request የላከው?
ተልእኮ ለትውልድ ነኝ። ደቂቀ እስጢፋ ብዬ አውርቼ አውቃለሁ። ረስተህ ይሆናል። ተልእኮ ለትውልድ ነኝ። በዛ ዙሪያ ማውራት እንችላለን።
እሺ፣ ተልእኮ ለትውልድ ከሆንክ account ለምንድን ነው ማህበረ እርኩሳን ብለህ የጻፍከው?
ማለት ተልእኮ ለትውልድ ማህበረ ርኩሳን አትበሉ ይላል።
ራስህን ማህበረ እርኩሳን ብለህ የጠራኸው ለምንድን ነው ወንድሜ? የጠየቅኩህ እሱን ነው።
ራሴን ማህበረ እርኩሳን ያልኩት ራሴን ዝቅ
ታች ውረድ እንደርተኛ። እሺ ኤርሚ ቀጥል።
ካላለ ግን እኮ ብዙ አይመለከተም።
እኔ አልቻልኩም። ሳቅ።
አይ ቅድም አንድ point ሲያነሳ ነበረ። የእሱን ቤተ እምነት ስጠይቀው ምን ሲል ነበረ? አንተስ የማርያም ነህ ቤተክርስቲያን ነህ ምናምን ሲል ነበር። እና አይደለም የማርያም ቤተክርስቲያን የገብርኤል ቤተክርስቲያን ተብሎ ሊለይ ይቅርና እነዚህ እዚህ ጋር የምታያቸው የጌታ ቤተክርስቲያን ሁሉም ማለት ነው። ሁሉም በዓለም ላይ ያሉ የጌታ ቤተክርስቲያኖች የሃይማኖት መግለጫችን ይሄ ነው። የሃይማኖት መሰረታችን መግለጫችን ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ከሚለው ታውቁታላችሁ ክርስቲያኖች ብዬ ነው እስከዚህ ያለው ማለት ነው። የሙታንንም መነሳት ተስፋ እናደርጋለን የሚመጣውንም ሕይወት ለዘላለሙ እስከሚለው ማለት ነው። ስለዚህ ይሄ ነው የሃይማኖት መግለጫችን የሁላችንም ማለት ነው በዓለም ላይ ያለን። በተቃራኒው ደግሞ የወንጌል አማኝ ነን የሚሉት ደግሞ የሃይማኖት መግለጫ እንደዚህ አይነት ነው። ጥምቀት ምልክት ሳይሆን እግዚአብሔር በልጁ በኢየሱስ ክርስቶስ ሞትና ትንሣኤ አማካኝነት የድህነት ጸጋ ወይም የሚሰጥበት መሳሪያ ይላል እዚህ ጋር። ከዛ በኋላ እዚሁ አማኑኤል የሚባል ደግሞ ሌላ የወንጌል አማኝ ደግሞ ምን ይላል የእምነት መግለጫው? የውሃ ጥምቀት ሰው ድህንነት የሚያገኝበት ስርዓት ሳይሆን ይላል። እንግዲህ ይህን ተቃውሞ ማለት ነው። በክርስቶስ ኢየሱስ አምነው የዳኑ በግል ውሳኔያቸው የሚፈጽሙት ለመመስከር ይላል። ምን ለማድረግ? ለመመስከር፣ ለድህነት ሳይሆን። ይሄኛው ምን ይላል? ለድህነት። እኛ ደግሞ ሁላችንም በዓለም ያለን ደግሞ ምን እንላለን? ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። ትምህርታችን አንድ ነው። ስለዚህ የማይገናኝ ነገር አታውሩ። ፕሮቴስታንቶችም እንደዛ የሚመስላችሁ ከሆነ እንደዛ አይደለም ልዩነታችሁ። ይህን ለማለት ነው። Thank you ፈለገ።
እሺ thank you ኤርሚ፣ እግዚአብሔር ያክብርልን። እሺ ለሚገቡ ፕሮቴስታንቶች እድል እንሰጣለን። በአጭሩ ምንድነው መሰላችሁ፣ ስትገቡ ጊዜ እንዳናባክን ቤተ እምነታችሁን መናገር የማትፈልጉ ፕሮቴስታንቶች እንዳትገቡ፣ ጊዜ ለመቆጠብ በቃ ለዛሬው እናንተም ባላችሁበት እኛም ባለንበት እንዲሁ መንገዳችን ብንቀጥል ይሻላል። ቤተ እምነታችሁን መናገር የማትፈልጉ ፕሮቴስታንቶች እንዳትገቡ። እሺ የምናወራው ስለምንድን ነው? ስለ ልሳን ነው። ቤተ እምነታችሁን ከተናገራችሁ በኋላ ስለ ልሳን በጣም ብዙ ነጥቦች እናነሳለን። የመጽሐፍ ቅዱስ መረዳት የሌላቸው ሰዎች ልክ እንደ ቅድሙ ስሙ ጠፋኝ ገብቶ ዝም ብሎ መዘላበድ ይፈልጋሉ እና እውቀቱ ካላቸው ሰዎች ጋር የተሻለ መረዳት ካላቸው ፕሮቴስታንቶች ጋር እናወራለን። እሺ ማርቆስ ይሰማል? ማርቆስ mic ን ክፈተው። ማርቆስ፣ ማርቆስ የ mic ምልክቱን ክፈተው። ተኝተህ ነው እንዲህ guest ላይ የገባው አንድ ሰውዬ?
እሺ ታች ውረድ።
ማርቆስ አይዘግ
እሺ ባሎሮ።
Yes.
እሺ ከየት ቤተ እምነት ነው የመጣኸው?
ወንጌል ለሁሉ።
ወንጌል ለሁሉ። እሺ ብሬ ለአንተ ዕድል እንስጥ። ስለ ልሳን አንዳንድ ነጥቦችን እስኪ አንሳው።
እሺ I think ካሎራው ነው የሚለው ስምህ መሰለኝ። እንደዚያው ነው ስምህ።
አዎ።
እሺ ያው መጀመሪያ ላይ ሲባል ሰምተሃል አይደል? ስለ ልሳን።
ማለት?
ልሳን የሚደመጥ ቋንቋዎች ደግሞ ስድ ንባብ ነው።
ከእግዚአብሔር ጋር የምናወራበት ነው። የሐዋርያት ስራ 1 ላይ ያለው ቋንቋ ነው።
ከማን ጋር?
ቆሮንቶስ ላይ ያለው ግን ቋንቋ ብዬ አላምንም።
እንዴት ማለት?
ከእግዚአብሔር ጋር የምንነጋገርበት ነው።
እኮ ይለያያሉ ሁለቱ ማለት ነው።
አዎ።
እሺ እስኪ በማስረጃ እንትን ንገረን እስቲ።
በማስረጃ ማለት ነገርኩህ እኮ አንደኛ ቆሮንቶስ ላይ ከሐዋርያ ስራ 1 ጋር ያለው ልሳን የተለየ ነው። ያኛው የሚታወቅ ልሳን ነው፣ ሰሚ አለው። ይሄ ግን ቆሮንቶስ ላይ ያለው ግን ሰውና እግዚአብሔር የሚነጋገርበት ነው።
ሰውና እግዚአብሔር የሚነጋገርበት።
ያ።
ልሳን ማለት ምን ማለት ነው?
ቋንቋ።
ታዲያ የማይሰማ ቋንቋ አለ?
መንፈሳዊ ቋንቋ አለ።
ምን ላይ አለ እሱ?
ይኸው አንደኛ ቆሮንቶስ 14
ይላል መንፈሳዊ ቋንቋ።
ማንበብ እችላለሁ። በልሳን የሚናገር ራሱን ያነጻል፣ ትንቢትን የሚናገር ግን ላብራራ ወይስ እንዴት ነው? ወይስ ጠይቁኛላችሁ?
አይ መንፈሳዊ ቋንቋ ያልከውን ነው ያልኩህ፣ ጠየቅኩህ። አሁን መንፈሳዊ ቋንቋ ያልከውን ከየት አመጣኸው ነው ያልኩህ።
ይኸው አንደኛ ቆሮንቶስ 14 ያብራራል እኮ አልኩ። በልሳን የሚናገር ለእግዚአብሔር እንጂ
እኮ አንደኛ ቆሮንቶስ እኮ ያው ስማኝ ስማኝ፣ አንደኛ ቆሮንቶስ ላይ ያለው ልሳን የሚተረጎም ልሳን ነው አይደል?
አይደለም።
አይደለም?
አዎ።
እርግጠኛ ነህ?
I'm sure, yeah.
እሺ አንብበው 14 13 ላይ።
ለምን 13ን ብቻ? ያው ከአንድ ጀምሬ ላንብበው እንጂ አውዱ እንዲገባችሁ።
እኔ ጠየቅ ይኸውልህ፣ አሁን እኔ የጠየቅኩህን ነው የምትመልስልኝ።
እንደ 13ን ብቻ ለምን አነበዋለሁ እንዴ?
እንዴ?
በአንድ ጥቅስ ትምህርት ይሰራል ዲያቆን?
አሁን ይኸውልህ ስማኝ፣ ቆይ፣ ስማኝ አንዴ አለቃ፣ አይተረጎምም አልከኝ አይደል? ይተረጎማል፣ ሊተረጎመው ይገባል እያልኩ ነው።
እኮ አውዱን ጠብቀን ነው ማንበብ ያለብን።
አውዱን ጠብቀን አይደለም ያልኩ እኮ አይደለም። አሁን ስለ አውድ ከሆነ ሙሉን ልናነብ ሙሉን ይተረጎማል አይተረጎም ለሚለው አውድ አያስፈልገውም። የተቀመጠ ቃል ስላለ ያንን ቃል አንብበው። አንተ ትፈራዋለህ?
No፣ ለምን የእግዚአብሔር ቃል ነው እኮ። ግን ሳነበው ከመጀመሪያ ጀምሬ ነው። ለምሳሌ 2 ላይ የሚናገረው ቃል አለ። በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውሉም የለምና በመንፈስ ግን ምስጢር ይናገራል ይለኛል። በምን በመንፈስ ምስጢር ይናገር?
እኮ አሁን ምን ብለኸኛል ቅድም? 14 ላይ ያለው መንፈሳዊ ቋንቋ ነው አይተረጎምም አልከኝ። 14 ላይ ያለው even ለየኸውና ልሳኑን ራሱ ለያየኸውና 14
By the way ተርጓሚ የለውም ስል ተርጓሚ ሊኖረው ይችላል።
የለውም አልክ፣ ትርጉም የለውም አልከኝ እኮ።
ተርጓሚ ስል ለምሳሌ ትርጉም ልሳን የሚተረጉሙ ሰዎች ሊኖሩ ይችላል። ቋንቋ ሳይሆን መንፈሳዊ ነገር። ያ የሚናገረው ሰውዬ ግን አያውቀውም። ለእግዚአብሔር ነው የሚናገረው።
ስማኝ ስማኝ፣ ይኸውልህ አንዴ ስማኝ። መጀመሪያ ምን አልከኝ? መንፈሳዊ ቋንቋ ነው ከእግዚአብሔር ጋር ብቻ ነው አልከኝ። So ወደ ጎን አይደለም ወደ ላይ ነው። ከዚያም ቀጥሎ ደግሞ ምን አልከኝ? አይተረጎምም አልከኝ። ማይተረጎም ከሆነ
ቆይ ዲያቆኔ አይተረጎምም ስል ይሄ ምድራዊ አይነት ቋንቋ አይደለም፣ የጸጋ ስጦታ ነው። የጸጋ ስጦታ ስለሆነ ተርጓሚም ሊኖረው ይችላል። የጸጋ ስጦታ ስለሆነ።
በነገራችን ላይ የሐዋርያት ሥራ 1 ላይ ያለው 2 ላይ ያለው የጸጋ ስጦታ አይደለም።
የመንፈስ ቅዱስ ስጦታ አይደለም?
እሱ ቋንቋ ነው፣ የሚሰማ ቋንቋ ነው። የገዛ ቋንቋችን ተናገሩ።
ስማኝ ቆይ። ስማኝ ቆይ ስማኝ። የሐዋርያ ስራ ላይ ያለው ሀሳብ መጀመሪያ ላይ ያለው ለሐዋርያት የተሰጠው ጸጋ ነው አይደለም?
ቋንቋ ነው።
ዋይ ላቡና
ሰሚ ያለው ቋንቋ፣ ሰሚ ያለው ቋንቋ ነው እሱ።
ይኸውልህ አሁን አንተ እያልከኝ ያለኸው ያኛው ቋንቋ ነው፣ ይሄኛው ድምፅ ነው እያልከኝ ነው አይደል? የሚሆነው እንደሱ ነው።
ይሄም ቋንቋ ነው፣ ግን መንፈሳዊ ቋንቋ ነው እያልኩ። ይሄ መንፈሳዊ ቋንቋ የሚተረጉመው ሰው ሊኖር ይችላል፣ ግን የተሰጠ ነው።
የለም አልከኝ
ተምረህ የምታመጣው ነገር አይደለም ነው። ያኛውን ተምረህ ታመጣዋለህ፣ የኛውን ተምረህ አታመጣም። ለምሳሌ ማርቆስ 16 ላይ ያመኑትም እነዚህ ምልክቶች ይከተሉታል ይልና ከዛ በኋላ በልሳን ይናገራሉ የሚል ቃል አለ። ያ ልሳን ምን አይነት ልሳን?
በልሳን ይናገራሉ ማለት ምን ማለት ነው?
በልሳን ይናገራሉ ማለት ያመኑትም እነዚህ ምልክቶች ይከተላሉ፣ አጋንንትን ያወጣሉ።
በልሳን ይናገራሉ ማለት ምን ማለት ነው?
አዲስ ቋንቋ ማለት ነው።
አዲስ ቋንቋ። ስለዚህ ሐዋርያት አዲስ ቋንቋ ተናግረዋል አልተናገሩም?
ይሄ የምድራዊ ቋንቋን አለማወራለሁ።
ቆይ ስማኝ፣ አንዴ አንዴ ስማኝ፣ ስማ ቆይ መጀመሪያ ቀጥታ መልስልኝ።
የእሱንማ ተናግረዋል።
በልሳን ተናግረዋል ማለት በአዲስ ቋንቋ ሐዋርያት ተናግረዋል አልተናገሩም?
ተናግረዋል።
ተናግረዋል አይደል? ሰው ሰምቷል አልሰማም?
የገዛ ሐዋርያ ስራ 2 ላይ ያለው አዎ ሰምቷል።
እኮ ሰምቷል አልሰማም ሰው?
ሰምቷል።
ስለዚህ የመንፈስ ቅዱስ ልሳንን ለሐዋርያት የመስጠቱ ዓላማ ምንድን ነው?
ለማነጽ፣ ከእግዚአብሔር ጋርም ለማውሪያ።
ማንን ለማነጽ?
ህዝቡን ነዋ።
ህዝቡን። ስለዚህ ህዝቡ እንዲታነጽ ምን ማለት አለበት?
ለይልኛ። የሐዋርያ ስራ 2 ላይ የምታወራኝ ከሆነ ሌላ ነው። ይሄኛውን ቆሮንቶስ ላይ የምታወራ ሌላ ነው። እንዴ ብዙ ቦታ እኮ አለ። ሐዋርያ ስራ 10 ላይም እኮ አለ። ይህንን ቆርኔሌዎስ ጋር በልሳን እንደተናገረ እሱ ጋር የሚያወራ እሱ አሁን ቋንቋ ነው ልትለኝ ነው? ሐዋርያት 10 ላይ
ልሳን ስለ ልሳን ስማኝ ቆይ፣ ልሳን ስለ ትርጓሜ ምንድን ነው አልከኝ?
ልሳን ስል ቋንቋ አልኩህ። መንፈሳዊ ቋንቋ አለ።
ስለዚህ ልሳን ቋንቋ ነው አይደል? ወይ ደግሞ ይኸውልህ ልሳን ቋንቋ ነው አልከኝ።
Yes.
ልሳን ቋንቋ ከሆነ ምን መባል አለበት? መሰማት አለበት አይደል?
መተርጎም አለበት። አዎ።
አይደል? አንተ ደግሞ አይሰማም አይተረጎምም፣ አይሰማም አይተረጎም ልሳን አለ እያልከኝ ነው። ከየት አመጣኸው? እሱን ነው ያልኩህ እኔ።
ማይሰማ ማይተረጎም አላልኩም። ተርጓሚ አለው ነው ያልኩህ።
አይተረጎም አላልክም?
ይሄ ቆሮንቶስ ላይ ያለው የጸጋ ስጦታ ካለማ ትተረጉማለህ እኮ። እኔ ልሳን እኔ አሁን ልሳን ተረጉማለሁ። ልሳን ተረጉማለሁ እኮ አሁን።
ወንድማችን ካልሆነ ቆይ አንድ ጊዜ
ልሳን ተረጉማለሁ እኮ። በዚህ ጸጋ ተቀብቻለሁ። ልሳን በመተርጎም by the way ልተረጉም እችላለሁ። አሁንም አቅሙ አለኝ፣ ጸጋው አለኝ።
ወንድማችን ቆይ ቆይ አንድ ጊዜ።
እሺ።
ልሳን የተገለጠ ቋንቋ ነው ወይንስ ስድ ንባብ ነው?
የሐዋርያ ስራ 2 የተገለጠ ቋንቋ የሚታወቅ ቋንቋ ነው። ቆሮንቶስ ላይ ያለው መንፈሳዊ ቋንቋ ነው።
ሌላ ስድ ንባብ ነው?
መንፈሳዊ ቋንቋ ተርጓሚ ያለው ስጦታ ካለ ትተረጉማለህ።
ጥያቄ በቃ የጠየኩህን ብቻ ነው። የጠየኩህን ብቻ፣ ልሳን የተገለጠው ቋንቋ ነው ወይንስ ስድ ንባብ ነው?
አንድምታ የተገለጠም ነው ያልተገለጠም ነው ብዬ አልልህም።
አንድምታ የሚል ሀሳብ ምናምን አላነሳሁልህም። አጭር መልስ፣ ኢየሱስ ጌታ ነው ወይስ አይደለም?
ጥቅሱ ላይ አጭር መልስ የሚባል ነገር የለም። አብራራዋለሁ እንጂ።
አለ። ኢየሱስ ጌታ ነው ወይስ አይደለም?
አይ እንዲህ ምሾ ማውራጃ ፈልጋችሁ ለምሾ ማውራጃችሁ አትጠይቁኝ። ለአብራራ ለአብራራ።
ኢየሱስ ጌታ ነው ወይስ አይደለም? ወንድሜ ብሶትህ ሌላ ቦታ ሄደ። አሁን እኛ እዚህ ጋር just የምታውቀውን ነገር ብቻ በማስረጃ እንድታወራ ነው እሺ የምንፈልገው። የጠየኩህን ጥያቄ ብቻ መልስልኝ። ኢየሱስ ጌታ ነው ወይስ አይደለም?
የጌቶች ጌታ ነው።
በጣም ጎበዝ ልጅ። ልሳን የተገለጠ ቋንቋ ነው ወይስ ስድ ንባብ ነው? አጭር መልስ።
ሁለቱም ነው። የተገለጠም ቋንቋ።
በጣም ጥሩ። ስድ ንባብም ነው። በጣም ጥሩ። እግዚአብሔር ያክብርልን። የመጀመሪያ ፕሮቴስታንት አገኘን ማለት ነው።
የተገለጠ ቋንቋ ነው።
በጣም ጥሩ። ስድ ንባብ እንደሆነ የሚያምን አንድ የመጀመሪያ ፕሮቴስታንት አግኝተናል። በጣም ጥሩ። በመጽሐፍ ቅዱስ ላይ ስንት አይነት ልሳን አለ ብለህ ነው?
No ፖለቲካ ትስራ። ሐዋርያ ስራ 2 ላይ ያልኩ ቋንቋ የሚታወቅ
ምንም ልስራ ምን አንተ አይመለከትህም። እሱ just already አልከን እኮ እሺ። አትነጫነጭ፣ እንዳትነጫነጭ ምናምን ስነ ስርዓት ይዘህ የምትወያይ ከሆነ ትወያያለህ። ከዛ ውጭ ይሄ የአባት ቤት አይደለም፣ እንደፈለግ የምታጋሳበት ቦታ አይደለም።
ኧረ እኔ ስነ
ተወው እሱን። አሁን mic እንዳከፍተው፣ mic እንዳከፍተው፣ mic ን ከከፈትከው አስወርድሃለሁ።
Emotional ታደርግ አንተ
ከዚህ በኋላ እየሰማኝ ነው።
በአፍ እየተጸዳዳ
Okay፣ እሺ፣ አይ ተው ተው፣ በቃ ታች ውረድ፣ ታች ውረድ፣ ተው። ልክ main point ላይ ስንደርስ መነጫነጭ የለብህም። ምንድን ነው ዝብንን ማለት? ይሄ የአባታችሁ ቤት አይደለም። በቃ ባጭሩ የመጣችሁት ፈለገ አትናቴዎስ ጋር ነው። እንደ ካፌ ምናምን ምናምን የሆነ treat እንዳደረጋችሁ አትፈልጉም። በቃ እኔ ማወቅ የምፈልገውን ነገር መጠየቅ እችላለሁ። ሰው መመለስ የምትችሉም ከሆነ ደግሞ እንመልሳለን ብላችሁ እስከገባችሁ ድረስ መመለስ ነው። ከዛ ውጭ የምን መነጫነጭ ነው? እሺ ዳዊት ታደስ የሚል account ይሰማል?
አዎ ስም።
እሺ ከየት ቤተ እምነት ነው ዳዊት?
ከመሰረተ ክርስቶስ።
እሺ ኤርሚ ለአንተ እድል ልስጥ።
ወይ brother፣ እሺ ዴቫይ እንዴት ነህ?
አለው ጌታ ይመስገን።
ልሳን ታምናለህ? ወይም ልሳን means አሁን በፕሮቴስታንቶቹ የሚወራው ልሳን ሐዋርያቱ ያወሩት ነበር ብለህ ታምናለህ?
አዎ።
Alright። የቱ ጋር ነበር የሚያወሩት? እንደዚህ ሲያወሩ ያየህበት ወይም እናንተ በምታወሩበት motive እየተነገረ፣ ለምሳሌ የሐዋርያት ስራ ምዕራፍ 2 ላይ በምን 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 ቋንቋ እንዳወሩ ይናገራል። ልክ እንደዛው ይሄ ልክ እናንተ እንደምታወሩት በምታወሩበት መንገድ ማለት ነው። ይሄ babbling ኡን እንደዚህ እንደዚህ አረጉ ተብሎ የተጻፈበት የመጽሐፍ ቅዱስ ክፍል አለ።
በምን
ንግግሩ
ቆይ ቆይ ረጋ በል። በምን በምን ቋንቋ አልተገለጸም እኮ። በምን በምን የሚለው በእንግሊዘኛ፣ በግሪክ፣ በሶማሊኛ፣ በአማርኛው አልተገለጸም።
አይ እርግጠኛ ነህ አልተገለጸም?
አዎ።
እርግጠኛ ነህ?
አዎ።
እስኪ የሐዋርያት ስራ መጽሐፍ አውጣ። እሺ ይታያል። ፈለገ እንትን አድርገው። ይታያል። ይሰማል ወይስ
ይሰማል?
ይታያል ጽሁፉ?
ካሜራ ከፍተህ ነው? ምንም ያልከፈትከው።
ኦ ካሜራው አይታይም። እኔ እኮ
ይታያል። ክፈት ክፈት።
እሺ አሁንስ? መጣ። አይ እሺ brother ዳዊት፣ ዳዊት።
አቤት፣ ይሰማል።
ይታያል። መሰማቱ ሳይሆን ይታያል። አይነህ
አይታይም። ትንሽ
ብዥ ይላል።
ጠጋ አድርገው።
እሺ አሁንስ? እሺ በፍርግያም ያ በጵንፍልያም በግብፅ በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር በሮምም የምንቀመጥ የአይሁድም ወደ አይሁድም የገባን የቄርጤስና የአረብ ሰዎች፣ የእነዚህ ሀገር ሰዎች ማለት ነው። ምን አዩ? ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን በቋንቋዎቻችን ብሎ የተናገሩትን ቋንቋ እዚህ ጋር ይዘረዝራል። ትቀበለዋለህ?
አልቀበልም። ይሄ እኮ እያለ ያለው ምድሪቷን ነው።
የሚያወሩት ቋንቋ የተለየ ነው። የግብፅ ለምሳሌ
ለምሳሌ በአይሁድ በአረብ ሲል ምድሪቷን ነው እየገለጸ ያለው።
ስለዚህ ቋንቋ የላቸውም እነዚህ ሰዎች።
አሏቸው።
ስለዚህ በእነዚህ ሰዎች ቋንቋ አይደለም ያወሩት።
እሱማ ቋንቋ ነው።
እኮ ያወሩት በእነዚህ በግብፅ ሰዎች ቋንቋ፣ በሮም ሰዎች ቋንቋ፣ በግሪክ ቋንቋ አይደለም ያወሩት
የሚል የት አለ?
አይታይም ወንድማችን ወይስ አልሰማም? እኔ
እኮ አልኩህ እኮ አንተ ያልከው ምድሪቷን ነው እንጂ ቋንቋ አይደለም።
በልሳኖቻችን ማለት ለምሳሌ አረቦች በልሳኖቻችን ሲናገሩ ሰማን አሉ። ምንኛ ነው ያወሩት ማለት ነው?
ያው ቋንቋ ነው።
በምንኛ?
በራሳቸው ቋንቋ።
ምን ይባላል የአረቦች ቋንቋ?
አረብኛ ነው።
እሺ፣ ስለዚህ አረብኛ አውርተዋል ማለት ነው። በምን አወቅህ አረብኛ እንዳወሩ?
ያው የአረቦች ቋንቋ አረብኛ ስለሆነ።
እሺ፣ የግሪክ ቋንቋስ?
የራሳቸው ቋንቋ አለ።
ምን የሚባል?
ግሪከኛ ወይም Hellenic የሚባል አለ።
Hellenic።
አዎ።
እሺ፣ ስለዚህ በግሪክኛ አውርተዋል ማለት ነው።
ሲያወሩ እኮ እኔ አላየውም። ምንድን ነው የምትናገረው?
እሱማ እኔም አላየሁም brother፣ ተጽፎልናል እያልኩ ነው እንጂ።
አልሰማውም፣ አላየውም። እንዴት ነው የምትናገረው? እሺ ይሁን። በዚህ ላይ ጥያቄ ምንድን ነው?
እሺ፣ አይ የለም አልተገለጸም ስላልከኝ ነው። Anyways ወንድማችን ልክ እንደዚሁ በግሪክ በአረብ እንደተባለው አንተ ደግሞ የምታወራው አሁን ጠጡጢጣ የምትለው ተጠቅሷል መጽሐፍ ቅዱስ ላይ?
አቤት አቤት።
እናንተ ጋር የሚወራው ልሳን መጽሐፍ ቅዱስ ላይ ቁጭ ብሏል። ይሄው በአረበኛ እንዳወሩ እንደተገለጸው ይሄ እናንተ የምታወሩት ልሳን አንድ ሐዋርያ አለ እንደዛ ብሎ ያወራ ጠጡጢጣ ምናምን እናንተ
በመጽሐፍ ቅዱስ መሰረት ልሳን በስንት ቦታ ይካፈላል? ወይ ምን አይነት ልሳን አለ?
የጠየቅኩህን ብቻ መልስ ወንድማችን።
ይሄን ከተረዳኝ ነው እንትን የሚገባልኝ።
ስንት አይነት ልሳን አለ ይላል መጽሐፍ ቅዱስ?
Okay፣ ጥሩ ጥያቄ። በእኛ ቤተክርስቲያን መሰረት ወይም በመጽሐፍ እኛ መጽሐፍ ቅዱስ እንደምንረዳው ልሳን በሁለት ይካፈላል።
ኧረ እባክህ።
አዎ።
ምንና ምን ይባላል?
ሰማያዊና ወይ ሰማያዊ ወይም ከእግዚአብሔር ጋር ልሳን የምትነጋገረውና ልሳን ምድራዊ ቋንቋ የሰው ልጅ ቋንቋ ማለት ነው።
እሺ።
ይህ ሁለቱ ነው።
ምድራዊ የቱ ነው? ምድራዊ የቱ ነው?
እዚህ ጋር ያለው ሐዋርያት ስራ ውስጥ ይሄ ያለው የሰው ልጅ ቋንቋ ነው። ሰው ከሰው ጋር
ሁሉም ሰዎች ሊረዱት የሚችሉት ማለት ነው። ይሄንን ሰምቶ እነዚህን ሰምቶ ለምሳሌ ሰው ሰክረዋል ሊል ይችላል። ቆይ ይሄንን ሰምቶ ላይረዳ የሚችል ሰው የለም?
Just ይሄ ቋንቋ ነው።
ቆይ ወንድሜ ልዩነቱን ላስገብ compare እና contrast እና አንተ ቆይ ቆይ ወንድማችን compare እናደርገዋለን ማለት ነው። አንተ የምትለኝ ልሳን የትኛው ነው? ሰማያዊና ምድራዊ አልከኝ። ሰማያዊና ምድራዊ ብሎ የለየው መጽሐፍ ቅዱስ ክፍል አለ? ቋንቋ በሁለት ይከፈላል፣ ሰማያዊና ምድራዊ የሚል አንተ እንዳልከው
ቅድም አንድ ዳኒ ጠቅሷል።
እንደዛ የሚል አለ ቃል በቃል? ቆይ
ስማኝ፣ መጀመሪያ ስማኝ ወዳጄ።
እሺ።
አንድ ልጅ ቅድም ጠቅሷል። ቆሮንቶስ
እስኪ የቱ ጋር ጠቀሰ?
ቅድም ጠቅሷል፣ ሰምተሃል። አንተ አሁን ነው ገባ።
እሺ ምንድን ነው ልዩነቱ የቆሮንቶስና የዚህኛው?
Okay፣ የዚህ ልዩነት የሐዋርያት ስራ እዚህ አሁን አንተ የምታነባው እንትን ልዩነቱ ይሄ የሰው ልጅ ሰው ከሰው ጋር የሚግባባ ቋንቋ ነው። ያኛው ደግሞ
ይሄ ላይግባባ አይችልም። ይሄንን ሰምቶ
ማለት
ይሄንን ቋንቋ ሰምቶ የሰው ልጅ ላይግባባ አይችልም።
እንዴት ያ
አሁን ከዛ የምትለየው የሰው ልጅ ይህን ሰምቶ ስለሚግባባ ነው አልከኝ። ይህንን ቋንቋ ሰምቶ የሰው ልጅ ላይግባባ አይችልም?
ይችላል።
ከቻለ ታዲያ በምንድን ነው የምትለየው?
በመንፈስ ቅዱስ።
አይ ጉዴ።
ምን?
ምን ትለኛለህ እንዴ? Compare አድርግልኝ። አሁን እናንተ የሐዋርያት ስራ ምዕራፍ 2 ላይ ያለው ልሳንና የቆሮንቶስ 14 ላይ ያለው ልሳን ይለያያል ትላላችሁ
እኮ። አሁን ይህን ተምሮ ሰው ልጅ ትምህርት ወስዶ ተምሮ ሊያውቅ ይችላል።
ያኛውን ተምሮ ሊያውቅ አይችልም።
መንፈስ ጸጋ ስጦታ
ያኛውን ተምሮ ሊያውቅ አይችልም ወይ?
አይችልም። ከእግዚአብሔር ዘንድ የሚሰጥ ነው።
እርግጠኛ ነህ? ይሄ ከእግዚአብሔር ዘንድ የተሰጠ አይደለም።
የሚሰጥ የጸጋ ስጦታ ነው።
ቆይ፣ ይሄኛው ከእግዚአብሔር የተሰጠ አይደለም። እዚህ
የተሰጠ ነው፣ ግን ሰው ልጅ ተምሮ ወይም
ልዩነቱን ብቻ ንገረኝ። የተሰጠ ነው ካልክ ይኸውልህ ሁለቱም የተሰጠ ነው። ተምሮ ሊያውቅ አይችልም ወይ ያኛውን እያልኩ ነው። 14 ላይ ያለውን።
አይችልም።
በጣም ጥሩ። እንዲህ ይላል። እሺ፣ የአንደኛ ቆሮንቶስ ምዕራፍ 14 ላይ እንዲህ ይላል። እሺ፣ የሚበሉ ቆይ አንዴ ቦታውን ላውጣው እስከዛ።
Hello፣ ማነው moderator?
ቆይ ቆይ፣ mute አድርጎ እንደማችል ላውጣልህ።
Comment ኦችን block አድርገው፣ off አድርገው።
ኧረ እባክህ።
አዎ።
ይሻላል። ቡና ሲምጣልህ።
ኧረ የኦርቶዶክስ ልጆች ብልግና ነው የሚጽፉ።
በል በል ወንድሜ ተረጋጋ። ቆይ አሁን ላውጣብህ ስል አትነጫነጭ። ተረጋጋ። Mute አድርግና ቁጭ በል። አሁን አይማሩትም ብሎኛል። ያ ይኸውልህ እንዲህ ይላል። እንግዲህ በማህበር እንግዲያውስ በልሳኖች መናገር ለማያምኑ ምልክት ነው እንጂ ለሚያምኑ አይደለም። ትንቢትን ግን ለሚያምኑ ነው እንጂ ለማያምኑ አይደለም። እንግዲህ ማህበር ሁሉ አብረው ቢሰበሰቡና ሁሉም በልሳኖች ቢናገሩ አለ። ሁሉም በልሳኖች ቢናገሩ ያልተማሩ ይላል። ምን ያላደረጉ? ያልተማሩ ወይም የማያምኑ ሰዎች ቢገቡ አብደዋል አይልም ይላል። እሺ፣ ልሳን የምትማረው ነው አይደለም? ወንድማችን ዳዊት። አቤት፣ ከአንድ እያወራው ነው፣ ለዛ ነው። እሺ ወንድማችን mic ክፈት። ይኸውልህ ላክልህ። ስለዚህ ያልተማሩ ሰዎች አሉ ማለት ነው። ይሄ ልሳኑ
ያልተማሩ አዎ፣ የማይማሩ አሉ።
ስለዚህ አንድ ምክንያት ስጠኝ።
ለምሳሌ እዚህ ጋር ያለው እዚህ ጋር ያለው ሰው ልጅ እዚህ ጋር ያለው ሰው ልጅ የማይማር ነው።
አንደኛ ቆሮንቶስ ቆይ ወንድሜ አንደ
ይሄ ልሳን ሰው ልጅ የማይማር ነው። ተምሮ ሳይሆን የሚቀበል በመንፈስ ቅዱስ አማካኝነት ከእግዚአብሔር ዘንድ የሚቀበል
የማይማር ይላል፣ የሚማር ይላል። ያኛውን በመንፈስ ቅዱስ ነው አባቴ። ቆይ ዳዊት፣ አሁን እኔ የፈለግኩት ምን መሰለ፣ አንድ reason ስጠኝ።
አዎ፣ ተምሮ አይደለም። ተምሮ ወይ አውቆ አይደለም።
የአንደኛ ቆሮንቶስ 14 ላይ ያለው ልሳን የሐዋርያት ስራ ምዕራፍ 2 ላይ ካለው የምትለዩበት እናንተ እዛ church ውስጥ ከምታወሩት ቋንቋ ሌላ ይሄ ጠጠጠ ሲል ሲባል ሰምተህ of course ይለያያል። ሲጀመሩኑ ከሐዋርያትም ይለያል ያ ልሳን በጣም እኔ መንፈስ ቅዱስ ቆይ የሚለየውማ ጠጡጢጣ ብሎ ልሳን አልተናገረም አንዱም ሐዋርያ።
እንዴት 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 ይለያል? ከሐዋርያት
ሁለተኛ ደግሞ ያ ልሳን
እንዴት አወቅ? በምን አወቅ?
ያው የምትማረው ነው፣ ከእግዚአብሔር የሚሰጥ ነው።
እንዴት አወቅ?
አገልግሎቱ ወንጌልን ለመስበክ ነው።
መልስልኝ። እንዴ ሐዋርያ ሲናገሩ ነበር?
ሐዋርያት አልተናገሩም እንደዛ።
ይሄ በምን አወቅ ነው የኔ ጥያቄ።
ያልተጻፈማ መጽሐፍ ቅዱሳዊ አይደለም ወንድሜ።
መጽሐፍ ቅዱስ እንዴት ማለት መጽሐፍ ቅዱስ
መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ መሆኑን እንድታሳየኝ እኮ ነው የገባኝ።
አንተ እዛኔ አልነበርክም።
እ?
አንተ እዛኔ አልነበርክም። እንዴት አወቅ?
ፈለገ የሚሉት ነው እንደዚህ መዝናኛ። አይ በቃ ውረድ ወንድሜ። ፈለገ የሌላ ሰው
የመጨረሻ ሀሳብ አለ። ቆይ ቆይ።
ስልክ ይዞ
እንኳን ደህና መጣችሁኝ። ሰላም አላችሁ? ጤና ይስጥልኝ።
ከላይም ከታችም ያላችሁ
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሰለሞን የት ቤተ እምነት ነህ?
አለን፣ እግዚአብሔር ይመስገን። አይ እኔ ከኦርቶዶክስ ነኝ። ምናልባት
ነው። አይ አንድ ቁጥር ጴንጤዎች ሲባል እኔ ደግሞ ከረባትን አይቼ በቃ አገልጋይ ነው ብዬ ነበር። እሺ ፕሮቴስታንት ነው የፈለግነው እኛ ወንድም።
ይቅርታ፣ አይ በመካከል ነው እንትን ያልኩት። እሺ አልሰማሁትም ነበር መጀመሪያ።
እሺ።
ይቅርታሽ።
እሺ በጣም ነው እኮ የሚገርመው እኮ። እንወዳችኋለን ሁላችሁም። አንዳንድ ቁጥር ስጽፉ እንትን ኦርቶዶክሶች ሌላ ጊዜ እሺ፣ እና ፕሮቴስታንቶችን በልሳን ጉዳይ ስለምናወራቸው ነው። ጆሲ እንኳን ደህና መጣ።
ሰላም ናችሁ?
እግዚአብሔር ይመስገን። ጆሲ የት ቤተ እምነት ወንድሜ?
ከወንጌላውያን አማኞች።
የት church ነህ? Church?
አማኑኤል።
አማኑኤል ህብረት። በልሳን ታምናለህ?
ታምናለህ ሳይሆን ልሳን ትቀበላለህ መሆን አለበት ጥያቄ።
እምነትና መቀበል ልዩነት አለው?
በክርስቶስ ኢየሱስ አምኜ በጸጋ ስጦታ የምቀበለው ጸጋ ነው፣ ስጦታ ነው ልሳን። ስለዚህ ትቀበላለህ የሚል ጥያቄን አስተካክል ተሜ።
እሺ፣ ስላረምከኝ አመሰግናለሁ። በልሳን ታምናለህ?
ትቀበላለህ ወይ በለኝ።
ስላስተካከልክኝ እኮ አመሰግናለሁ አልኩ። ነቀልከው። እኔ በቃ አላወራም። በቃ ሌሎቹ ያወሩ ዲያቆንዬ።
No, ካላመነ አላምንም ማለት እኮ ነው።
እኔ
በልሳን አላምንም ማለት ነው።
ያ
ጥያቄውን ቀጥታ ነው።
አይ ብዙ መዝናናት አያስፈልግም። ምንድነው እዚህ ጋር የምትገቡ ፕሮቴስታንቶች ወንድሞቻችን አንዳንድ ጉዳዮች ላይ ብዙ መዝናናት አያስፈልግም። ለምሳሌ አንድ ሰው ምንም አይነት ጥያቄ ቢጠይቃችሁ በቃ ባጭሩ እምነታችሁ ማመን ወይም ደግሞ ባለማመን ውስጥ የሚካተት ስለሆነ አምናለሁ ወይም ደግሞ አላምንም። በቅዱሳን ምልጃ ታምናላችሁ ወይንስ አታምኑም ተብላችሁ ትጠየቁ የለ? አይ በቅዱሳን ምልጃ አናምንም ወይም ደግሞ እናምናለን ብላችሁ ታምናላችሁ። ያንን አቋም መግለጽ ነው እንጂ ብዙ መዝናናት አያስፈልግም። Specially አንዳንድ ጊዜ እንደው አለ አይደለ የምንታገሳችሁ ፕሮቴስታንቶች ወንድሞች እንደው በቻላችሁት አቅም እድላችሁ ብትጠቀሙበት ጥሩ ነው። ብዙ ሰው የሚማርበትን ሀሳብ እንድናነሳ የቃላት ጨዋታውን ብትተዉት ጥሩ ነው። ብዙ ሰውን ስለማያንጽ ማለት ነው። እሺ ወንድማችን ቴዲ የሚል account ይሰማል? ቴዲ የ mic ምልክቱ እየወራ ከሆነ ይሰማል።
አዎ ይሰማኛል።
እሺ ቴዲ ከየት ቤተ እምነት ነው የመጣኸው?
አይሰማም? ከመካነ ኢየሱስ።
እሺ ልሳን ስድ ንባብ ነው ወይስ የተገለጠ ቋንቋ ነው?
ሁለቱም ማለት ነው።
Okay ልሳን የተገለጠ ቋንቋ አይደለም።
አዎ currently አሁን ያው ቅድም ከኤርሚ ጋር ማነው ዳዊት ነው የሚባለው ልጅ እያወራ ነበር እና ስድ ንባብ ሊሆን አይችልም።
አይ እሱን የሚያወራውን
የተገለጠ ቋንቋ ግን ሊሆን የሚችልበት probability አለ።
ሀሳብ ብቻ ታስቀምጠው ወንድማችን። ልሳን የተገለጠ ቋንቋ ነው ወይስ ስድ ንባብ ነው ስንል ሁለቱም አይደለም ብለናል። መልካም፣ ልሳን ምንድን ነው? በመጀመሪያ ልሳን የሚለው ቃል በራሱ by itself definition
ልሳን የመንፈስ ቅዱስ የጸጋ ስጦታ ነው።
ስጦታ ነው ወይንስ አይደለም? አይደለም ጥያቄ። ልሳን ምንድን ነው?
እኮ የመንፈስ ቅዱስ ስጦታ ነው።
ከመንፈስ ቅዱስ ስጦታዎች ውስጥ አንዱ ነው ወንድማችን። By itself ልሳን ራሱ ምን ማለት ነው ነው ጥያቄ። ልሳን ምን ማለት ነው?
ልሳንማ የምንግባባበት አንዱ ቋንቋ ነው። ግን መጽሐፍ ቅዱስ ላይ ደግሞ
ስለዚህ የተገለጠ ቋንቋ ነው ወይ ስንል አይደለም ለምን አልከን? የተገለጠ ቋንቋ ነው ወይ ወይንስ አይደለም ስንል አይደለም አልከን እኮ።
እኮ
አሁን የምንግባባበት ቋንቋ ነው እያልከን ነው። ስለዚህ ደግመን እንጠይቃለን።
እኮ አይደለም።
የተገለጠ ቋንቋ ነው ወይስ ስድ ንባብ ነው?
እንዳብራራ እድል ትሰጠኛለህ ፈለገ?
አዎ፣ ግን አቋምህን በመጀመሪያ መመለስ አለብን። ልሳን የተገለጠ ቋንቋ ነው ወይንስ ስድ ንባብ ነው?
እሺ፣ የተገለጠ ቋንቋ ነው።
መልካም፣ እዚህ ላይ እሺ። ስለዚህ በፕሮቴስታንት church ውስጥ ያለው አጋንንታዊ ልምምድ ወይም ደግሞ ሰው ሰራሽ ትምህርት ከየት የመጣ ነው? ለምሳሌ ሰዎች አንድ እንዲሁ ከፍቼ ላሰማችሁ አጠገቤ ስላለ ካሜራ ባላዞር ካሜራ ሳላዞር እንደዚሁ እናንተን ለማሳየት ልሞክር።
ላሳያችሁ አንድ ጊዜ። ስለዘገየው በጣም ይቅርታ። እሺ።
ታውቃላችሁ፣ ቤት ውስጥ ህፃን ልጅ በበበ ዳዳዳዳዳዳ ኛኛኛኛኛኛኛ ያወራል፣ የሆነ ነገር ይላል።
ፈለግ አይቼዋለሁ። ይህንን ስላየሁት ብናወራ አይሻልም?
ለምሳሌ ልብስ እንኳን አይደለም babbling ይባላል።
እሺ ይቅርታ። ሰው እንዲህ አይነቱ ልምምድ ከየትኛው የመጽሐፍ ቅዱስ ሀሳብ ላይ የሚያገኛችሁት? አሁን በፕሮቴስታንት ውስጥ የሚደረገው፣ በአዳራሽ ውስጥ የሚደረገው ልምምድ።
እሺ፣ የቅድም ኤርሚያስም እያነሳው ነበር። አንደኛ ቆሮንቶስ ምዕራፍ 14 ላይ እኔ የማምነውን እምነት ልንገርህ፣ ወይ ደግሞ ከመካነ ኢየሱስ ስለመጣው የመካነ ኢየሱስን አቋም ነው የምነግርህ። ምክንያቱም መካነ ኢየሱስ ፔንቴኮስታል ሳትሆን charismatic ስለሆነች ማለት ነው። ስለዚህ charismatic ስንሆን ደግሞ መጽሐፍ ቅዱስ ላይ ያለውን በሙሉ እንቀበላለን፣ ከመጽሐፍ ቅዱስ ውጭ ያልሆነ አንቀበልም የሚል አቋም አለን። ስለዚህ ልሳን ጋር ስንመጣ አንደኛ ቆሮንቶስ ምዕራፍ 14 ላይ የሚነግረን ምንድን ነው? ልሳንንም ትንቢትንም በብርቱ እንድንፈልግ ያበረታታናል። ነገር ግን የልሳንንና የትንቢትን ልዩነት ቁልጭ አድርጎ ያስቀምጠዋል። ትንቢት የማያምን ሰው ጉባኤያችን መካከል ቢገባ ይመረመራል፣ ከዛ ንስሐ ይገባል፣ ጌታን ሊቀበል እንደሚችል ይናገራል። በተገለጠ ይሄ እሱ በሚገባው ቋንቋ ስለሚነገር ማለት ነው። ልሳንን ግን ስንጠቀም በማህበር ፊት የሚተረጉም ከሌለ ዝም ይበል ነው የሚለው እንጂ ልሳን totally አትናገሩ አይልም። መጽሐፍ ቅዱስ የሚያስተምረን እሱን ነው። ስለዚህ ልሳን ስንናገር
አትናገሩ የሚል ሀሳብ እኮ አይደለም ያዘው፣ ከመስመራችን ወጣ።
ቆይ አይ ልጨርስ። አንዴ ፈለገ ባታ መጨረሻ ላይ ብታወራ ደስ ይለኛል። እኔ ላውራና ስለጠየቀኝ
መጨረሻ ላይ ማውራት፣ ኧረ መጨረሻ ላይ ማውራት የለብኝም። ከመስመሩ ስተሃል። እያወራን ያለነው ልሳን አትናገሩ የሚል ሀሳብ አለው አይደለም። የተገለጠ ልሳንም አሁን አንተ ያልከውን ልሳን ቅዱስ ቤተክርስቲያናችን ትገለገልበታለች። አሁን እኔ እናንተ ስናወራ ያወራነውን ይሄኛውን ልሳን የተገለጠውን ቋንቋ ማለት ነው ቤተክርስቲያናችንም ትገለገልበታለች። አሁን እኛ ጥያቄ በ church ውስጥ ያለውን አጋንንት ለምሳሌ እኔ አሁን የሸመደድኳቸው አሉ። ለምሳሌ ሬቤቤቤቤቤ አርጋዱላ ራባጃራ ባባባባ ሬቤቤቤቤቤ አሁን እንዲህ አይነት word ኦች ስድ ንባቦች ናቸው። ማለት even normal ቋንቋዎችም ማለት ነው። እንዲህ አይነት ቋንቋዎችን ደግሞ እንዲህ አይነት አጋንንታዊ ልምምዶችን የተለማመደ ራሱ የክርስቶስ ኢየሱስ ሐዋርያ የለም፣ የቤተክርስቲያን አባትም የለም። ድንገት በሆነ ሰዓት ላይ ፕሮቴስታንት ውስጥ የተገኘነት ልምምድ ነው ባጭሩ። ልሳን ግን መናገር ያስፈልጋል። አዎ ልሳን መናገር ያስፈልጋል። እንዴ ልሳንማ እንዴት እንደመጣ መጽሐፍ ቅዱስ የተናገረ ለምን ዓላማ ነበረ ልሳን የተሰጠው? ያ የመንፈስ ቅዱስ ስጦታ ለምን ዓላማ ነበረ የተሰጠው?
እሱ ልንገርህ፣ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 28ን አንብበው እስኪ ራስህ 28ን አንብበው። ምን ይላል?
አንተ ንገረኝ፣ ለምን ዓላማ ነው የልሳን ጸጋ
ሰው እየሰማ አንብበው። አይ አሁን 2100 ሰው አለ እየሰሙክ፣ እስቲ አንብበው ይህንን ቃል እ
እሺ ላንብበልህ።
ይሰማል ድምጼ?
አዎ ይሰማል። አንደኛ ቆሮንቶስ ምዕራፍ ስንት አልከኝ?
14 28።
የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱ ለእግዚአብሔር ይናገር ይላል። የልሳን ጸጋ ለምን ነበር የተሰጠው አልኩ። አንተ ደግሞ ይህን የሚተረጉም ባይኖር ግን በማህበር መካከል ዝም ይበል ለራሱ ለእግዚአብሔር ይናገር።
ይናገር። ለምን? የሚተረጎም ስላልሆነ ያ ሰው የሚናገረው ለማህበሩ የመተርጎም የጸጋ ስጦታ ያለው ሰው ስለሌለ ዝም ይበልና ለራሱና ለእግዚአብሔር ይናገር ይላል።
አይልም እንደዛ። የማይተረጎም
ያልሆነ እኮ እየነገርኩህ
አይልም ወንድማችን። ይሄ ነው ትልቁ ችግር ይሄ ነው።
I'm sorry.
የመጽሐፍ ቅዱስን ሀሳብ በደንብ፣ ኧረ በደንብ ዘን ወንድማችን ቴዲ እንዴ! አሁን አንተ ማዘን አለማዘን አይደለም matter የሚያደርገው አይልም። እንደዛ የሚለው የሚተረጎም ባይኖር ነው የሚለው።
አንድ ክፍሉ። ሲቀጥል ደግሞ የጠየኩት ጥያቄ የልሳን ስጦታ የተሰጠው ለሐዋርያት
ጨርሰው ጨርሰው። አይ አይ፣ የሚተረጉም ባይኖር ምን? የሚተረጉም ባይኖር ምን?
ወንድሜ፣ የጠየቅኩህን አንድ ጊዜ በመጀመሪያ ነበር። ለምን even የሰጠኝ ጥቅስና የጠየቅኩት ጥያቄ የሚገናኝ አይደለም። የልሳን ስጦታ ያ የመንፈስ ቅዱስ ጸጋ ለሐዋርያት የተሰጠው ለምን purpose ነበረ? Purpose ኡ ምንድን ነው? ንገረኝ እስኪ።
እሺ፣ የልሳን purpose ራስን ለማነጽ ነው ይላል ቃሉ።
ቅዱስ ሚካኤል
አይደለ?
ቅዱስ ሚካኤል፣ የልሳን Purpose ኧረ በጌታ ምኑ ጋር ነው እንደዛ የሚለው?
ለምን? አይ ቃሉ ይላል።
ምኑ ጋር ነው እንደዛ የሚለው? የልሳን ጥቅም ያ የመንፈስ ቅዱስ ስጦታ የተሰጠው ራስን እውነትህን ነው።
በጣም ጥሩ።
ኧረ ጌታ ኢየሱስ፣ እንደዛ ከሆነ ለምን መልካም ወጣት በአጠቃላይ ከጅማሬው እስከ መጨረሻው ዝማሬ ምንም ስብከት ምናምን ሳይገባ ለምን ልሳን ብቻ የሆነ? ሬቤቤቤቤቤ አርጋ ዱላ ሼቤሌሌሌ ማርዶኒ ብቻ ለምን አይሆንም? ኧረ ተው ሙራት ያዙ brother። መንፈስ ቅዱስ ለሐዋርያት ያንን ጸጋ የሰጠው for what purpose፣ ለምን አይነት ጉዳይ፣ ለምን አይነት ዓላማ ነበረ? ይሄ እኮ በጣም እኮ ግልጽ እኮ ነው። መጽሐፍ ቅዱስ ይናገራል እኮ። መቼ ነው ለሐዋርያት የሰጣቸው?
ለምን ዓላማ እንደሆነ ችግር የለውም። አይ ቆይ ቆይ፣ ለምን እንደሆነ ቁጥር 26ን አንብበው።
ችግር አለው። ችግር አለው። ችግር የለውም አትበለኝ።
ቁጥር 26።
መቼ ነበር የተሰጣቸው ለሐዋርያት ይህ ጸጋ?
ለሐዋርያት ሐዋርያት ሥራ ምዕራፍ 2 ላይ።
በጣም ጎበዝ። እሺ፣ ለምን አይነት purpose ነበር የተሰጣቸው?
እዛ ጋር እህ
ለምን አይነት purpose ነው ይሄ የመንፈስ ቅዱስ ስጦታ ለሐዋርያት የተሰጣቸው? በሆኑ ቦታዎች ላይ፣ በሆኑ አዳራሾች ላይ እየተንከባለሉ mood እንዲይዙ፣ እንዲያብዱ፣ እንዲገለባበጡ ነው ወይስ ሌላ purpose አለው?
አይ ፈለገ፣ አይ አሁን ይኸውልህ ምንድን ነው የምናወራው ወሬ የራስህን ሀሳብ እያካተትክበት የስድብ ቃላቶች ምናምን መጠቀም ተገቢ አይሆንም። አሁን ቃሉ ላይ መሰረት አድርገን የምናወራ ከሆነ ቃሉ ላይ መሰረት አድርገን ማውራት አለብን። እየተንከባለሉ ምናምን አይባልም እንደዛ። አሁን ስለ ልሳን ነው የምናወራው አይደለ?
ከፍቼ ላሳይህ። እየተንከባለሉ ይሄ ማለት No, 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 no፣ ማላምንበትን ጉዳይ respect እንድሰጡ አታስገድደኝ።
ቆይ፣ አይ ስለ ልሳን ነው የምናወራው።
እኔ ክርስቲያን ነኝ። በክርስቶስ ክርስቲያን ነኝ።
እኔ respect እንድሰጠው አይደለም ሲጀመር አይደለም።
No አይ እንደዛ ማስገደድ አትችልም ወንድሜ፣ አዳምጠኝ።
አይ ፈለገ እኔ ብቻ እንዳዳምጥ ለምን
እኔ ስለ ራሴ ወክዬ ራሴ ሀሳብ ልናገር እንጂ።
ፈለገ? ልክ እኮ አይደለም።
ወንድማችን ቴዲ፣ እባክህን ተረጋጋ ነው።
አንተ ስታወራ ጸጥ ብዬ እንደሰማው እኔም ሳወራ ለምን እንዳትሰማኝም?
ስለ እኔ ራሴ ልናገር ነው ያልኩ። አሁን ያንተን ሀሳብ ልናገር አላልኩም።
እሺ እባክህን በለኝ፣ አልችልም። እሺ አውራኝ። እሺ።
እኔ ክርስቲያን ነኝ። ክህደትን አላንቆለጳጵስም። አዎ እንደዚህ እያሉ ይንከባለላሉ። አዎ ይንከባለላሉ። ይሄ እኮ ስድብ አይደለም። ይሄ ምን already መድረክ ላይ stage ላይ ሁሉም ሀገር የሚያውቀው ፀሐይ የሞቀው ጉዳይ እኮ ነው። እንደውም ጣሪያ ለጣሪያም ይንጠላጠላሉ። ነገር ግን እኔ mood መያዝ ይመስላል word ብዬ ትቼዋለሁ። Already ግን already it's happen፣ እንዲህ አይነት ነገር happen አድርጎ ያውቃል በጣም ብዙ ጊዜ። ስለዚህ ብናወራ እንደዛ ብለን ብንናገር ስድብ አይደለም፣ የሆነውን ነገር ነው የወራነው። ስለዚህ ሐዋርያት እንዲንከባለሉበት ወይ ደግሞ የሆነ ቦታ ላይ just እንደ እብድ ዝም ብሎ እንዲጮሁበት ነው እንዲህ አይነት የመንፈስ ቅዱስ ስጦታ የተሰጣቸው ወይንስ ሌላ purpose ነበረው? ምንድን ነው purpose ኡ? ምንድን ነበር?
በጣም ጥሩ። እሺ፣ እኔ አሁን ከመካነ ኢየሱስ እንደመጣ ሰው ቅድምም እያልኩ ነው፣ ይሄ መጽሐፍ ቅዱስ ላይ የሌለ ልምምድ እኛም አንቀበልም። አሁን ጣራ ላይ መንጠላጠል፣ ያልተገቡ እንትኖችን ማድረግ መጽሐፍ ቅዱሳዊ ካልሆነ አይደለም ብለን እኛም እንቃወማለን። ግን ደግሞ መጽሐፍ ቅዱስ ላይ ያለውን እንደምቀበለው አንተ ትቀበላለህ ወይ ነው። አሁን ያልተገባ ይሄ ዝም ብሎ ንግግር ያልሆነ ግን ቆይ አንዴ እኮ የጠየቀኝን እኮ እየመለስኩ ነው።
ለምንድን ነው የጠየቅኩህ
ለምን ታቆመኛለህ?
እየመለስክልኝ ሳይሆን ሀሳብና አስተያየት እየሰጠኝ ነው። እኔ ደግሞ ሀሳብና አስተያየት ልቀበል አይደለም live stream የከፈትኩት። እኔ live የከፈትኩት ለምጠይቀው ጥያቄ መጽሐፍ ቅዱስ ማስረጃንና ምላሽን እንድሰጥ ብቻ ነው። ወንድም አንተ ተቀብለኸዋል አልተቀበልከውም
እኮ መጽሐፍ ቅዱሳዊ ማስረጃ እኮ ሰጠው፣ አነበብከው ራስህ።
አረ please ካፌ ነጥቀህ አትናገር። ኧረ እባክህን አዳምጠኝ። ቢያንስ የማወራውን ነገር እንኳን አዳምጠኝ።
እኔ ሆንኩኝ ካፍ የምነጥቀው ፈለገ?
አረ በጌታ በኢየሱስ ስም ወንድሜ please እባክህ ተረጋጋና አዳምጠኝ። ዛሬ ከየት ነው ተፈታችሁ የመጣችሁ? በጌታ ስም አንድ አይነት ሀሳብ አንድ አይነት ባህሪ ያላችሁ ሰዎች please ወንድሜ አዳምጠኝ እሺ። እኔ አንተ ይሄን ሀሳብ ተቀብለኸዋል አልተቀበል ጉዳይ አይደለም። ወንድማችን ቴዲ እንደ ሌሎች ፕሮቴስታንቶች መንከባለል ይወዳል ወይስ አይወድም እኔ ጉዳይ አይደለም። እኔ አሁን ርዕስ አድርጌ የገባሁት ልሳንን ነው። ስለዚህ አሁን ጥያቄ ምን ብዬ ነው የጠየቅኩህ? ለሐዋርያት እንዲህ አይነቱ ስጦታ የተሰጣቸው ለምን አይነት purpose ነበረ?
ጥቅሙ ትልቁ ዋናው target ኡ ምንድን ነበረ? የመንፈስ ቅዱስ target እንዲህ አይነቱ ስጦታ ለሐዋርያት የሰጠበት ትልቁ target ምንድን ነበረ? ያንን ስሰጣ አንተ ሀሳብ አስተያየት ታበዛለህ። ወንድሜ ሀሳብ አስተያየት አቁምና ወደ መልስ። ለምን ነበር ያ ስጦታ የሰጣቸው?
እሺ ጥሩ። ለሐዋርያት የተሰጣቸው ምንድነው? በእስራኤል ለሚከበረው በዓል በበዓለ 50 ቀን የሚሰበሰቡ የተለያዩ ይሄ ዲያስፖራ የሚባሉ አይሁዶች በተሰበሰቡ ጊዜ ከተለያየ ሀገር ነው የመጡት። ሁሉም በልሳኖቻቸው ሲናገሩ ሰሙ። ይሄ እግዚአብሔር ድንቅ ስራ ነው አሉ። ከዛ በአንድ ቀን 3000 ሰው ጌታን እንደተቀበለ ሐዋርያ ስራ ላይ ይናገራል። ስለዚህ ወንጌልን እንዲሰሙ ምክንያት ሆነ ማለት ነው በተለያዩ ልሳኖች መናገራቸው።